እዛው ነው ብላል ነበር እንዴ? ውስጥ ነው ብላል ነበር?
Some of the fat evidence, bags, luggage.
የተለያዩ ሻንጣዎችን ቦርሳዎችን ታገኛላችሁ ወደዛ ወጣ ካላችሁ።
When you open it, you just see some ID card to confirm that these people
ስለዚህ ከፍታችሁ ቦርሳ ምናምን ከፍታችሁ ታገኛላችሁ። ማን እንደሆኑ ሰዎቹ ምናምን ማወቅ ትችላላችሁ። ከማሌዥያ መነሳታቸውን ልታውቁ ትችላላችሁ።
were inside that plane.
ተጨበጨበ።
Go to the church. It has
ስለዚህ አሁን prophecy ወደ ምን update አደረገ? እዚያው Indian Ocean አካባቢ እዚህ ጋር ነው ማለቱ ይቀርና እዛው ውስጥ በሆነ ጉዳይ በሆነ ነገር ተይዟል ማለቱ ይቀርና በቃ እሺ ዳር ዳሩን ፈልጓል። ወደዛ ነው ያደገው። By the way shore ኡ ላይ ፈልጉ፣ ሻንጣ ታገኛላችሁ፣ የተለያየ መታወቂያ ታገኛላችሁ።
ዋኝቶ ይሆናል ክንፍ ስላለው።
እንትኑ ነው የ plane ኑ ክንፍ ነው። እሺ።
Gone to the shore now where he cannot move any longer.
በቃ ወደ ባህሩ ዳር ከወጣ ከዛ በኋላ ወዴትም ስለማይሄድ በቃ እዛ ታገኛላችሁ። ከዛ በኋላ ወዴትም አይሄድም።
በነገር አማን ይሄኛው ትንቢት ላይ እንደው ወደ መጨረሻ አሳልፈከው እንትኑ ጋር አምጣው። የ fake የሆነ ዜና ሰርተው የኢንዶኔዥያው plane ተገኘ ብለው የእግዚአብሔር ሰው ቲቢ ጆሹዋ በቃ እውነተኛ ነብይ እንደሆነ ለማረጋገጥ የሄዱበት ሁሉ ጥግ አለ እና ያን ያህል ነው በቃ ሐሰተኝነት ያለው ይሄን ያለው። እንግዲህ እስካሁን አራት ምናምን ሰምታችኋል። በኢንዶኔዥያው አውሮፕላን ብቻ ዙሪያ አራት አይነት ነገር ሲናገር ትሰማላችሁ። ባህር ውስጥ ነው ያለው ተይዟል ሲል፣ ደግሞ ተንሳፏል ሲል፣ ከዛ እንትን ቦርሳዎቹ ዳር ላይ ተንሳፈዋል ሲሉ፣ መሀል ላይ ነው ጥልቅ ላይ ነው ሲል፣ በቃ ቅብጥርጥር ነው ያደረገው። ይህን ሰውዬ ነው እንግዲህ አንዳንድ ጊዜ እኮ ነቢያት ይሳሳታሉ እየተባለ ነው ያለ። እንዴ ነቢያት ሲገምቱ አይደለም የሚዋሉት። ኢሳያስ መጥቶ ዝም ብላችሁ አስቡት እንግዲህ ድንግል ትጸንሳለች ካለ በኋላ አይ አንድ የወለደች ናት የምትጸንሰው ቢል፣ አይ የፈታች ናት የምትጸንሰው ቢል፣ አይ እንደውም ስድስተኛ ነው የምትወልደው ቢል ምን አይነት ትንቢት ነው? ምን አይነት እግዚአብሔር ነው? Information ያሻሽላል፣ እውቀት ያሻሽላል እግዚአብሔር፣ ሀሳብ ያሻሽላል እግዚአብሔር። ጥልቅ ነው ካለ በኋላ ሀሳብ ቀይሮ አሃ ጥልቅ አይደለም እንደኛ ግምት ነው እግዚአብሔር። ከ1 እስከ 10 ቁጥር ይዤላችኋለሁ ስላችሁ ሶስት ትላለህ፣ ስትሳሳት አምስት ትላለህ፣ ስትሳሳት 10 ትላለህ፣ ትገምታለህ። አይ አተሳስታ ካልስልክ አንድ ትላለህ። 10ሩንም ገምተ ገምተ መጨረሻ ላይ ልደርስ ትችላለህ። የያዝኩልህ ቁጥር ላይ እኔ ከእውቀት ከፍዬ ስለማላቅ የተደበቀን ነገር። እግዚአብሔር ሁሉን አዋቂ ነው። እግዚአብሔር ሁሉን አዋቂ ነው። ለዚህ ነው መዝሙረኛው ዳዊት ወደ ሰማይ ብወጣ አንተ በዛ አለክ የሚለው፣ ወደ ምድር ዳር ብሄድ አንተ በዛ አለህ፣ እንደው ወደ ጥልቅ ወደ ሲኦል እንኳን ብወርድ አንተ በዛ ቀድመኝ ትገኛለክ ይላል። እግዚአብሔር ውስንነት የለበትም። ሁሉን የሚያውቅ ሁሉ ግልጥ ነው። ሁላችን እግዚአብሔር ፊት የተራቆትን አይደለ እንዴ? እና serious ነው። አሁን በዚህ ዘመን ላይ ያለው ድንዛዜ አማኞች ላይ ብዙ አማኞች ላይ ያለው ድንዛዜ ይሄ ነው። በአምላካችሁ ስም እየተዋሸ የሆነ excuse ልትሰጡ ትፈልጋላችሁ። ቀጥል። Relationship ላይ እኮ ሲዋሽብሽ እኮ ነቂው ነቂው ነው የሚልሽ አይደል? ፍቅረኛሽን ትዳርሽ ላይ እኮ ሲዋሽብሽ እኮ ባለቤትሽን እኮ ነቂ ነቂ የሚልሽ እኮ ነሽ። አምላክሽ ላይ ያዳነሽ ላይ ሞትሽን በመስቀል ላይ የወሰደው ላይ ሲዋሽበት ምንም የማይመስልሽ ነች። እና ይሄ አካሄድ ትክክል አይደለም። ስለዚህ ሁለተኛ ሐሰት የተናገረበት ቪዲዮ የማሌዥያ አውሮፕላን ነው። የመጀመሪያው ምንድን ነው ያወራ ነው? የመጀመሪያው ሐሰት አዎ፣ ሂላሪ ክሊንተንን በተመለከተ ውሸት ነግሮናል። ይሄ እንግዲህ ዓለም አቀፍ ዜናዎች ላይ ነው የዋሸው ሰውየው። ደግሞ ሁልጊዜ ጉዳዩ ሊደርስ አካባቢ ላይ ነው እግዜር የሚነግረው። ሚዲያ ትኩረት የሳቡ ሀሳቦች ላይ ነው እግዜር የሚነግረው፣ ሐሰተኛ ስለሆነ ማለት ነው። ቀጥል አማን።
እሺ።
Not move any longer. Choice me edge, but forest bush side, but towards West India Ocean.
Towards West Indian Ocean። አሁን አቅጣጫ ጭምር መናገር ጀመረ። የንፋስ እንቅስቃሴ ስላለ ቡሽ ወዳለበት ይሄ ጫካ ጢሻ ምናምን ወዳለበት ወደ ምዕራቡ የ India Ocean፣ የህንድ ባህር ውቅያኖስ ጥግ ላይ ወደዛ አካባቢ ነው የሚገኘው አለ።
The whole thing is deep sea, but some little particle of it, pieces of it, have escaped like bag, luggage. We pray for the loved one that this concern because their wound is our wound. Every day we pray for the family, we pray for the friend, we pray for the nation Malaysia, we pray for the whole world. So it's a gift of God. There's nothing I can do. If you are in my position to, when you see something, you have to say it. If you don't say it, the gift will remain dormant. Even if God send you
ስለዚህ መፍትሄውን ነግሯል። እዛ የኢንዲያ ባህር ጫፍ ጥግ ጢሻ ምናምን ጫካው ባለበት አካባቢ ነው የሚገኘው። ጥልቅ የገባው ቦርሳዎች ምናምን መውጣት ይጀምራሉ። መታወቂያዎችን ታገኛላችሁ። የተጎዳችሁ ሰዎች እንግዲህ የእናንተ መጎዳት የኛ መጎዳት ነው፣ የእናንተ መቁሰል የኛ መቁሰል ነው። እኔ የሰማሁትን ብቻ ነው የምነግራችሁ አለ ማለት ነው።
Like this has and we're now
covered on an
ዜናው ጋር ደርሰናል።
That is just it. See, the gift will remain dormant. Even if God send you, say, this is what is going to happen, and you are not saying He will not send you next time. That is just it.
All right, breaking news, a major development.
አሁን እሺ፣ breaking news አለ። Major development በማሌዥያው አውሮፕላን ዙሪያ ማለት ነው። ዜና ምን ላይ እየቀረበ ነው? CNN ላይ እየቀረበ ነው።
In the search for the missing Malaysia Airlines flight MH370, a piece of debris recovered on an island in the western Indian Ocean, thousands of miles from the search zone. It does appear to be from a Boeing 777. CNN's Tom Foreman has more now on how officials can figure out if it is in fact from the missing Malaysian jet.
This
ከዛ የሆነ ክንፍ ተገኘ ተባለ India Ocean ላይ። In fact ይሄኛው ነው ወይ የሚል ምርመራ እየተደረገበት ነው። Even ዜናው ላይ የ MH 370 ነው ወይ የሚል ጥያቄ ምልክት ነው ያስቀመጡት። እዚህ ጋር ጫፍ ላይ በዚህ በኩል ዜናው ጫፍ ላይ ጥያቄ ምልክት ነው ያስቀመጡት። እሺ፣ ከዛ ምን ሆኖ ይገኛል? ይቅርታ ይቅርታ። Okay፣ እሺ፣ ሌላ ቪዲዮ ነካው። ወደ እሱ ልመለስ አንዴ።
ከዛ ድረስ እንግዲህ የፌስቡካቸው ላይ ስለ ቲቢ ጆሹዋ ያለቃቀሱ የእሱ ሞዴል ተከታዮች አሉ እ ስለ ቲቢ ጆሹዋ መድረካቸው ላይ የእግዚአብሔር ሰው ሞተ ምናምን ብለው ያለቀሱ አሁን እነሱ ነበር እዚህ ዩቲዩብ ላይ እያየ የነበረው ዝቅ ብዬና ያስቃል፣ ያስቃል። የቆመ ወንድምህን አንቀ ይዘክ የሞተ ሐሰተኛ ለማጽደቅ መንተፋተፍ ማለት በጣም አሳፋሪ ነገር ነው። አንዳንዶች ደግሞ ቀለል አድርጋችሁ ሞቷል እኮ ይህ ሰውዬ ለምን አታልፉትም እያላችሁ ያላችሁ ሰዎች አላችሁ። አውሮፕላኑ ተንከራተተ ይላል comment ላይ በቲቢ ጆሹዋ ትንቢት።
መሞቱ በጣም የሚያስቀው እኮ double standard ነት መሞቱ እኛ ሐሰተኝነቱን ስናወራ ትዝ ይላችኋል። መሞቱ እውነተኛ ነው ተብሎ ሲወራ ትዝ አይላችሁም? እውነተኛም ነው ሲባል እኮ ስለ ሞቶ ነው እየተወራ ያለው። ስለዚህ አንተ የሚደብርህ ሐሰተኛ ነው ሲባል ነው ማለት ነው። Okay፣ አንዴ ቀጥታ ወደ ጥሩ ሊመጣልኝ አልቻለም እና
እስከዛ
ቲቢ ጆሹዋ ሻይ search አድርጌው ላገኝ።
አገኘ። እኔ እስከዛ እንትን ልበል።
Five.
የአንድ 30 1 ደቂቃ።
እሺ።
ስትደርስበት ያለህበት እንትን በላይ።
አግኝቼዋለሁ።
Alright፣ እሺ፣ አሳልፈውና እንትን በል እስከዛ።
ከቦታው ነው የጀመረው። እሺ።
ቀጥል።
Debris is about 7 feet long, maybe 3 or 4 feet wide, and we're now told it is consistent with what you would find on a 777 made by Boeing. So let's bring up a model of the missing plane.
ያኛው MH ምናምን 70 ነው አይደለ የጠፋው። ይሄኛው ደግሞ የቦይንግ ሞዴል 777 ነው። ተበላ ማለት ነው። የቦይንግ 777 ሞዴል ነው እንጂ የ MH ምናምን የማሌዥያው አይነት እንትን አይደለም ተባለ ማለት ነው።
Talk about where you would find it on the plane. Our aviation analysts say it would likely be on the back side of the left wing, right in here, a controlling flaperon, as they call it. So it meets the first part of the test for a match. It is the right type of piece to find. It's also the right color, and it's in the right condition. It has barnacles all over it. That's consistent with something that's been in the water for 5. Now you have to check out the identifiers, the serial number.
እሺ፣ type ኡ ክንፉ ማለት ነው። ያው በዚህ ልክ መወራት አለበት። ያው ሐሰተኝነቱ ስለሆነ እየተወራ ያለው ማለት ነው። የ plane ክንፉ እንደዚህ ሁለት ክንፍ አለ አይደለ? ከፊት ለፊት በኩል ያለው ሳይሆን ከኋላ በኩል የክንፉ ኋለኛው part ነው እና type ኡ ይመሳሰላል፣ color ኡ ይመሳሰላል። ግን የቦይንግ 777 ነው የሚመስለው። ግን identifiers የሚባሉ ኮድ ስላላቸው እስቲ ኮዶቹ የ MH ስንት ነው ያላችሁኝ? MH 70
317።
MH 317 እና ቦይንግ 777፣ የቦይንግ 777 እና የ MH 317ቱ identifier ኡ ክንፋቸው፣ ዲዛይኑ፣ type ኡና color ኡ ይመሳሰላል። አሁን identifier ኦቹ ዋና ዋና መለያዎቹ የሚባሉት ደግሞ ይጣሩ ተባለ ማለት ነው። ከዛስ?
On this piece. Almost every part of a big aircraft like this has serial numbers on it, like this seat cushion.
በቃ መለያው እሱ ነው። Serial number አለው እያንዳንዱ። Okay፣ እያንዳንዱ የ plane እቃ ከቢሎን ጀምሮ ማለት ነው። እያንዳንዱ እቃ serial number አለው። ስለዚህ በ serial number ወዲያውኑ ማግኘት ይቻላል ነው። ስለዚህ
From a different plane. If they find the serial number on this other part, this thing they've just found.
So watching this video, it looks like his prophecy came to pass. But
ይህን ቪዲዮ ስናይ ትንቢቱ የተፈጸመ ይመስላል።
Truth is, the video was edited. He took out important details.
Oh my God፣ ለካ ምን ቪዲዮውን ወስዶ ራሱ በራሱ አሰምቶ ነው ማለት ነው።
ቪዲዮውን ወስዶ፣ ይኸውልህ፣ ቪዲዮውን ወስዶ የ317ን ቪዲዮ አስመስሎ የተገኘውን እንትን ዜናውን እንትን አደረገው፣ edit አደረገው።
Edit አድርጎ አሰማ ይላል እኮ፣ ማለት ቪዲዮን edit አድርጎ።
እሱን እኮ ነው የምልህ። ቅድም ያልኩህ እኮ እሱ ነው። ቪዲዮውን edit አድርጎ ዜናውን ትንቢቴ ተፈጸመ ብሎ ባልተገኘ አውሮፕላን ሰውን manipulate አደረገ። ያልኳችሁ ያ ማሌዥያ እንትን ውስጥ ይገኛል፣ Indian Ocean ውስጥ ይገኛል ያልኳችሁ እንትን ተገኘ ብሎ ማለት ነው።
ሌላ ሐሰተኝነት፣ ሌላ ውሸት። የመጀመሪያው ማኖ ሲነካ
እንግዲህ እንደዚህ አይነት ሰው ነው እንግዲህ በዚህን ያክል አመፅ እግዚአብሔር ያላለውን ከማለት አልፎ የሚመሳሰል ነገርን edit አድርጎ እኔ ያልኩት ትንቢት ተፈጸመ እያለ ህዝብ ሲያጭበረብር የነበረ ሐሰተኛ ጠንቋይ ነው እንግዲህ እውነተኛ ለማድረግ ሰዎች ተፍ ተፍ እያሉ ያሉት።
Yeah, okay፣ እንቀጥል እስኪ።
Match the event. In the original video, he said, "The crash will happen few meters from the airport."
Okay፣ የእሱ original prophecy የሚለው crash ኡ happen የሚያደርገው ትንቢት ተናግሮ ስለነበረ happen የሚያደርገው ከ airport ኡ በጥቂት ኪሎ ሜትሮች ልዩነት ነው አለ። እሺ።
The problem will be known. Now let's watch the
የ plane ኑ ደግሞ የሚወድቅበት or የሚከሰከስበት problem ኡ ይታወቃል። በዚህ ምክንያት ነው ተብሎ ይነገራል አለ።
original video to back this up.
ይሄንን በስርዓቱ ለማሳወቅ እሱ ምን ብሎ እንደተናገረ check እናርጋል። እስቲ አሁን እሱ የተናገረው ስለ plane ኑ አወዳደቅ ምናምን ምን ብሎ እንደተናገረ እኒ
Now I'm seeing this. I don't know whether it's weather.
ቆይ አንዴ።
Let's watch the original video to back this up.
Now I'm seeing this. I don't know whether it's weather.
አሁን የማየው ነገር አለ፣ አላቅም። የአየር ሁኔታ ይሆን ይሆንን አለ። የአየር ሁኔታ ሊሆን ይችላል፣ ግን የማየው ነገር አለ።
This is purely weather. We have to
አላቅም አለና ግን ኋላ ላይ back up አደረገው። This is purely weather አለ። የአየር ሁኔታ ነው አለ። እሺ።
This is Asia country.
ይሄ ስለ ኤዥያ አካባቢ የማየው ነው እና ነገሩ የአየር ሁኔታ ነው አለ። የአየር ሁኔታ ነው። Clearly የአየር ሁኔታ ነው።
God showed me the country, but if I mention the country now, will anybody enter the plane there again? The airline there, I will be in trouble. They said this
ጌታ ቦታውንም አሳይቶኛል ችግሩ የሚፈጠርበትን። አሁን ያንን የምናገር ከሆነ ችግር ይፈጠራል እዛ ከተማ ውስጥ፣ ምክንያቱም plane ሊከሰከስ ነው ብዬ ልናገር ነው ማለት ነው።
እና ቦታውን አልነግራችሁም አለ።
Man have granted our
ግን ኤዥያ መሆኑን ልንገራችሁ አለ። ኤዥያ አካባቢ ነው አለ። እሺ።
Because you mentioned our country. I will not mention any country, but God showed me the country. I'm seeing
የትኛውንም ሀገር አልጠቀስኩም፣ ግን ጌታ ነግሮኛል፣ ቦታው የትኛው እንደሆነ ነግሮኛል አለ።
a very big balloon. And what is the cause of this? Just about to take off.
ትልቅ balloon አሳየኝ፣ ትልቅ ፊኛ አሳየኝ አለ። ትልቅ ፊኛ አሳየኝና ፊኛ ብሎ ጀመረ። ከዛ በኋላ የችግሩ መነሻ እንዴት ነው ችግሩ የተፈጠረው ሲባል just to take off ነው ያለው። እየተነሳ ነው፣ በቃ plane ኑ እየተነሳ ነው ያለው አለ።
And the first started. And just a few meters to the airport,
ነው በሜትሮች 1 ኪሎ ሜትር የማይሞላ ነው ማለት ነው።
The crash happened.
አደጋው የተፈጠረው ከተነሳ ትንሽ ሜትሮች በኋላ ነው አደጋው የሚፈጠረው አለ ማለት ነው። Crash ኡ happen የሚያደርገው እዛ ነው፣ ኤዥያ ውስጥ ነው አለ። ያ የኔ ትንቢት ነው አለ። By the way ማለት የማሌዥያ አውሮፕላን መጥፋት ይሄኛው የተናገርኩት ነው አለ ማለት ነው። ይሄኛው የተናገርኩት ነው አለ።
It means they can discover it at the tarmac. But because impatient, I will personally, when I get to home, if God give me the grace, I will to the embassy of the country. Check your airline in your country.
ደብዳቤ እጽፍና አየር መንገዳችሁን check አድርጉ ብዬ ለቆንስላው ደብዳቤ ልካለሁ። በቃ check አድርጉ፣ ችግር ሊፈጠር ነው ብዬ ጽፍላችኋለሁ አለ።
But it's going to be huge, almost 200 people inside.
Plane ኑ ቢያንስ 200፣ huge ነው plane ኑ፣ አውሮፕላኑ በጣም ትልቅ ነው። 200 ያህል ሰዎችን መያዝ የሚችል ነው። Okay.
Just from the tarmac, they take off.
ከተርሚናሉ ምንድን ነው ከሜዳው ላይ ከመንደርደሪያው ላይ እንደተነሳ just take off ካደረገ በኋላ
Just few, the incident happened. It means what
በቃ እንደተነሳ ችግሩ ይፈጠራል ነው ያለው። Plane ኑ እንደተነሳ ችግር ይፈጠራል።
happened here is the fault of impatient, because there are many things they need to look into before they take off.
የችግሩንም መነሻ እየነገረን ያለው prophet የ plane ኑ የሚከሰከስበትን impatience ነው፣ አለመረጋጋት። አሁን ፓይለት ሆኗል ነቢያችን ቲቢ ጆሹዋ። አልተረጋጉም እና እንደምታውቁት ብዙ
እዚህ ትንቢት ላይ ራሱ ያልሆነው ነገር የለም። ግን አስተውለካል?
አዎ፣ ቅድም Oceanologist ሆኗል፣ ባህርን የሚያጠና ሰው ሆነ።
የጥልቅ ባህር
አሁን ደግሞ እንትን ነው ፓይለት ሆነ። አሁን ደግሞ ከዛ ምን አለ? Impatience ነው አለ። Impatience ነው፣ ትዕግስት ማጣት ነው። ብዙ የሚነካኩ ነገሮች አሉ እንደምታውቁት። ስለዚህ አሁን እሱ ምን እያሰበ ነው ያለው? ይሄ የአገር ነገር የሚያበሩት የሚያጠፉት ነገር አለ አይደል? በቃ የሆነ ነገር አጉድለዋል። በጣም እየፈጠኑ ስለነበረ የሚነካካ ነገር አልነካኩም ነው እያለ ያለው። እሱ ነው የአደጋው መንስኤ።
But they are unable. So it's not anything that they say they don't know the cause. No, because it's
ከዛ በኋላ እነሱ የሚያመጧቸው እንደዚህ ስለሆነ ነው የሚሉት ነገር ምናምን እሱ አይደለም ምክንያቱ። በቃ ይሄ ነው፣ impatience ነው፣ አለመረጋጋታቸውና የሆነ የነካኩት ነገር ያበላሹት ነገር ስላለ ነው።
Yes. What is the cause? 200 people inside the plane. But this is Asia country.
200 ሰዎች በዛ plane ውስጥ አሉ። አገሩም ኤዥያ አገር ነው።
This is Asia country.
ኤዥያ ነው።
So we are going to pray for them. And when I leave the service, see what I can do to send a letter to the embassy to let them know that this is what any airline, any plane in their tarmac, they should make sure before it move.
እንጸልይላቸዋለን። አገልግሎቴን ሲጨርስ የማደርገውን ነገር አረጋለሁ። ለኤምባሲው ጽፋለሁ። ስለዚህ የትኛውም plane አሁን እጽፍላችኋለሁ ቦታውን አውቃለሁ ስላለ የትኛውም plane እኔ ከጻፍኩበት ደቂቃ በኋላ ያለው ሲነሱ ከመነሳታቸው በፊት plane ኑን እንዲያጣሩ አደርጋለሁ።
Take a quick decide, take note, so that
በነገራችሁ ላይ እንደውም በጣም best የሆነ option ነው ይሄኛው። እውነተኝነቱን ለማረጋገጥም ራሱ በጣም best የሆነች ነገር ነው እዚህ ጋር ፍንጭ የሰጠው። ሀገሩን ሚዲያ ላይ አልጠቅስም አለ አይደለ? ሚዲያ ላይ አልጠቅስም አለ። እንደወጣው ይህን service እንደጨረስን ደብዳቤ ልካለሁ plane ኑ ወደሚከሰከስበት ሀገር። ከዛ ከመነሳቱ በፊት inspection እንዲደረግ፣ ምርመራ እንዲደረግ አደርጋለሁ አለ። Okay, that means ያደርጋል ማለት ነው አይደለ? ወጥቶ ወጥቶ ያደርጋል ማለት ነው። ስለዚህ ደብዳቤውን ወደ የትኛው ኤምባሲ እንደጻፈ፣ ወደ የትኛው አውሮፕላን እንትን እንደጻፈ ቢገኝ በጣም perfect ነው። በቃ እውነተኛ ነቢይ መሆኑን ለማረጋገጥ ራሱ ቢጠየቅ የለም። ይሄ አገልግሎቴን track record ኤን ወደኋላ check አድርጉ ነው የሚባለው።
You can avert it.
There. Says
እሺ፣ ማስረጃውን እያመጣ ነው ሰውየው እያወራ ያለው። ስለዚህ እሱ ያለው እንደተነሳ የሚወድቅ plane ነው እንጂ ገና ስንትና ስንት ኪሎ ሜትር ሄዶ ባህር ውስጥ የሚወድቅ plane አይደለም እሱ ያወራው። Okay.
The crash will happen not far from the airport, few meters from the airport.
እሱ few meters ነው ያለው፣ ኪሎ ሜትርም አላለም። By the way እንደው ኪሎ ሜትር ቢሆን እየጨመርክም plane ኑ ወደ ወደቀበት ቦታ ልታደርስ ትችላለህ። 50 ኪሎ ሜትርም ከ500 ኪሎ ሜትር አንጻር ትንሽ ነው አይደለ? 100 ኪሎ ሜትርም ከ1000 ኪሎ ሜትር አንጻር በጣም ትንሽ ነው። ስለዚህ እያጠጋጋ ለመሄድ እንኳን ይመች ነበር ኪሎ ሜትሮችን ቢጠራ። የጠራው ግን ሜትር ነው። እንደተነሳ ይወድቃል ነው ያለው።
And then the problem will be known.
እንትን እንትን ነው የሚመስለው እንደው
But the reality
እ?
የኢንዶኔዥያ airport እዛው Indian Ocean አጠገብ ነው የሚመስለው ብድግ እንዳለ።
ሲያወራ አነጋገሩ እንደዛ ነው። Few meters ነው ያለው። Few meters ማለት ነው እና በትንሹ ከ1 ኪሎ ሜትር በታች ነው። ምክንያቱም ሜትር 200 ሜትርም 300 ሜትርም ምናምን እየተባለ እስከ 1 ኪሎ ሜትር መሄድ ይችላል። ከ1 ኪሎ ሜትር በላይ አይሄድም ሜትር፣ በቃ አለቀ። እዛ ጋር ነገር ያበቃል። 1 ኪሎ ሜትር ደግሞ እዛው ኤርፖርቱ አካባቢ ነው፣ አለቀ። አይወጣም፣ ከግቢም ላይወጣ ይችላል። 1 ኪሎ ሜትር plane ኑ ግቢውን ለቆ ላይወጣም ይችላል።
Is the plane was never found and the problem is not known. There is a 60
እሱ ባለው መሰረት ያልሆኑ ነገሮች እስካሁን plane ኑ አልተገኘም፣ የችግሩ መንስኤም አልታወቀም። እሱ ግን ያለው ምንድን ነው? Impatience ነው፣ ነካክተውት ነው ምናምን አለ። ችግሩም አልታወቀም፣ plane ኑም አልተገኘም።
minute, the whole 1 hour documentary that discusses the disappearance of flight MH370. You can find
Documentary ተሰርቶበታል። የ MH 317 የሚባለው plane ችግሩ ምን አይነት ምን ችግር እንደገጠመው ምናምን ተሰርቶበታል። ገብታችሁ check አድርጉ እያለ ነው።
On this URL here. This is a failed prophecy by TB Joshua. The crash didn't happen a few meters from the airport.
ይሄ የከሸፈ prophecy ነው በቲቢ ጆሹዋ።
It is not known what happened to the airplane.
ሶስተኛ ላይ ደርሰናል። ሁለት ይቀረናል ከዚህ በኋላ ሶስተኛው prophecy ላይ ደርሰናል።
እሺ ይህንን ልናገር ግብአት እንዲሆን። አንድ ይሳሳታል አሉ ሰዎች። አንድ ቢሳሳት ምን ችግር አለው የሚል ትምህርት እያስተማሩ ነው ነቢያት። በማን ስም? በእግዚአብሔር ስም። እሺ በቃ ብለን ራሱ አንድ እንዲሳሳት ብንፈቅድለት አሁን ይህ ሰውዬ ሶስተኛ ስህተት ላይ ደርሷል። ሶስትስ ይቻላል?
ይቻላል።
አራትስ ይቻላል?
ጌታ ምን ይሳነዋል?
ጌታ ያሳስታል።
አይ ምን ይሳነዋል? ያሳስታል እሱ።
እኮ አሁን ቀጥል።
እሺ ሶስተኛ ፊሊፒን Typhoon Haiyan ምን ማለት ነው? እስኪ ሲያወራ እንስማ። ስለ ፊሊፒን ነገር ነው አሁን ቀጥሎ የሚወራው።
During the Synagogue Church of All Nations live Sunday service, Prophet TB Joshua prophesied that a very heavy flood was going to occur in an Asian country.
እሺ ይሄኛው ደግሞ በእሁድ አገልግሎት ላይ ነው። Prophet ቲቢ ጆሹዋ ምን prophecy ያደረገ? ታላቅ የሆነ ጎርፍ የሆነ Asian ምድር እ?
ማዕበል ማዕበል ማዕበል።
ማዕበል አዎ ጎርፍ ነው። አይ flood ነው እንትን wave ሳይሆን heavy flood፣ ታላቅ የሆነ ጎርፍ ኤዥያ country ን ይመታል። Okay, ኤዥያ country ን ይመታል። He said አንዴ እስቲ እሺ he said that the residents there should be ready to carry their property as the rain was already warming up. That's were his words. እዛ አካባቢ ያላችሁ ሰዎች ንብረቶቻችሁ ምናምን አሽሹ፣ በቃ ተዘጋጁ።
እየመጣ ነው የሚል ነገር ተናገረ። የሚከተለውን እሱ ሲናገር ስሙት ይላል። ምንድን ነው ያለው? እስቲ እንስማው።
He said that residents there should be ready to carry their property as the rain was already warming up. These were his words.
I'm seeing a very big, heavy flood.
በመንፈሴ አያለው ታላቅ የሆነ ጎርፍ እየመጣ ነው።
I know the CNN will give the event a new name when it happens.
ደግሞ እኔ አውቃለሁ እንደምታውቁ CNN ደግሞ አሁን እኔ የተናገርኩትን ነገር ቀይሮ ሌላ ስም ሰጥቶት ዜና ይሰራል አውቃለሁ አለ። አሁን ክርክሩ ከ CNN ጋር ነው ማለት ነው። እኔ አሁን ምነግራችሁን ነው የሚሉት፣ ግን ሌላ ስም ይሰጡታል አለ። እሺ።
There will be name given to it because it's a big time situation. There will be very, very serious rain. I'm seeing a big
በጣም serious serious የሆነ ዝናብ እየመጣ ነው ያለው። በጣም ትልቅ ዝናብ እያየው ነው አለ።
rain. This will happen in the Asia country.
የኤዥያ አገር ላይ ነው የሚሆነው።
Of houses, property, human
ብዙ ቤቶችን ያወድማል፣ ብዙ ሰዎችን ይገላል።
Warming up. It's not just rain, but it is a spirit that comes from the sea.
አሁን ዝናቡ እየተሟሟቀ ነው ያለው፣ ሊወርድ ያለው ከባድ ዝናብና ነገሩ ዝናብ ብቻ አይደለም፣ መንፈስ ነው። ከሐይቅ ላይ እየተነሳ ያለ መንፈስ ነው አለ። ከሐይቅ ላይ እየተነሳ ያለ መንፈስ ነው። ዝናብ ብቻ እንዳይመስላችሁ። አሁን እየተሟሟቀ ነው ሊጥል። ሲጥል ዝናብ ብቻ አይደለም የሚጥለው፣ ከሐይቅ ላይ የተነሳ መንፈስ መናፍስትም ናቸው የሚወድቁት ነው ነገሩ።
And it will carry property and the human
ንብረቶችን፣ ሰዎችን ምናምን ይዞ ይሄዳል።
Very close.
አሁን ቀርበናል፣ በጣም ቀርበናል አለ።
Can be prepared.
ህዝቦች እዛ ያላችሁ ተዘጋጁ አለ።
Ready carry the necessary thing out of their house.
ተዘጋጁ። አስፈላጊ የሆኑ ነገሮችን ከቤት አውጥታችሁ አስቀምጡ። ከቤት አውጡ።
So we are praying for God's mercy.
እኛ ደግሞ ለእግዚአብሔር ምሕረት እንጸልያለን። እኛ ደግሞ ለእግዚአብሔር ምሕረት ደግሞ ምሕረት እንዲያደርግ እንጸልያለን።
And God's favor. God loves us.
ለእግዚአብሔር ምሕረት እንዲያደርግ በፍቅሩ እንዲመለከት።
This nation that will face this storm that will take over part of the city. So the Lord should rescue this country.
In confirmation of the prophetic message, in November 2013, Typhoon Haiyan crashed into the
ይሄኛው ተፈጽሟል ለማለት፣ in confirmation of this prophetic message፣ ይሄኛው ትንቢት ተፈጽሟል ለማለት November 2013 ላይ Typhoon Haiyan crashed into the Asian nation, the Philippines, destroying houses። እሺ፣ Asian nation ውስጥ በፊሊፒንስ ማለት ነው ቤቶችን ያወደመ ምናምን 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 ፊሊፒን ውስጥ ተከሰተ።
Asian nation, the Philippines, destroying houses, property, and human beings.
ሰዎች ሞቱ፣ ንብረቶች ወደሙ።
Let us watch the report.
ስለዚህ አሁን ተፈጽሟል የሚለውን ሪፖርቱን እንስማ። እሱ ያለው ነገር ማለት ነው።
This is CNN breaking news.
By the way አንድ አይነት ነገር ነው አሁን feel ያደረኩት። የሆነ ሰዓት ላይ ማን ነው ቡርቴ ማን ነው?
ጆሲ።
ጆሲ ዜና እንደዚህ የቆራረጠ ያሳይ ነበር ታውቃለህ አይደል? Plane ይወድቃል ምናምን እያለ።
ቅርብ ጊዜ።
እማየው ትልቅ አውሮፕላን አለ። ትልቅ አውሮፕላን አይደለም፣ Bombardier ነው የወደቀው። Domestic plane ነው የወደቀው። Like ትልቅ አውሮፕላን እንግዲህ እዛ ላይ ያወራንበት YouTube ላይ አለ፣ ገብታችሁ check አድርጉ። Anyways እና ይህ ቪዲዮ እየቆራረጡ ያመጣሉ ዜናን የትንቢታቸው
ወጪውን ነው ትልቅ size ኡን ሳይሆን ወጪውን ነው ያለው። የአውሮፕላን ዋጋ ትልቅ ያለው።
Let's go.
Welcome to
አሁን ዜና ነው ይሄ CNN ላይ እየቀረበ ያለ ነው።
CNN Newsroom. I'm Natalie Allen. Our top story, of course, is the storm that wrecked the Philippines. People there are struggling
እና storm ማዕበል ይሄ ወጀብ መጥቶ የፊሊፒን ህዝቦችን መጥቷል የሚል ዜና CNN ላይ እየተወራ ነው።
in the aftermath of Typhoon Haiyan, possibly the strongest storm to make landfall in recorded history.
ሰበቡ ደግሞ strongest storm ነው። ቆይ።
The Philippines. People there are struggling in the aftermath of Typhoon Haiyan, possibly the strongest storm to make landfall.
Strongest storm ባህር ላይ የተነሳ ትልቅ ወጀብ ነው። ምክንያቱም እሱ ምን ነበር ያለው? እስኪ እንዳትመልስ አንተ።
እሱ ግን ምን ነበር ያለው ሰበቡ? ይሄኛው ከባህር ላይ የተነሳ ወጀብ ነው መጥቶ የፊሊፒንስን ከተማ የመታው ነው ያለው። እሱ ግን ምንድን ነው ሰበቡ ይሆናል ያለው? ምዕመናን እየሰማችሁ የነበራችሁ ዝናብ፣ that's it። ዝናብ። ዝናቡ ደግሞ ዝናብ አይደለም። ምንድን ነው? ያው ጅኒም አለበት ውስጡ ነው ያለው። ከባድ ዝናብ እያየው ነው ያለው። Heavy rain ነው አይደል ያለው። ከዛ flood ይመጣል፣ heavy flood ይመጣል ነው ያለው። እዚህ ጋር ደግሞ ፊሊፒንን የመታው heavy storm ነው፣ ከባህር ላይ የመጣ እንትን ነው፣ ምንድን ነው ወጀብ ነው የመታው እንጂ ዝናብ cause አላደረገውም ይላል። ቆይ አንዴ እንትን ባትሪ ሊዘጋ ነውና እንትን ላምጣ፣ power bank ላምጣ።
ይህኔ ነው እኮ ማዕበልማ ነበረ ወጀብማ ነበረ ሁሉ ተቀየረ የሚለው መዝሙር መዘመር ያለባቸው። Tap tap ኡን እኮ አንድ ነጥብ ምናምን ማስገባት ሲቻል ተፈዘዘበት። Tap tap አድርጉ፣ double tap አድርጉ እና ቲቢ ጆሹዋ ሶስተኛ ውሸቱ ላይ ደርሰናል። ሂላሪ ክሊንተን ትመረጣለች ብሎ ነበረ፣ አልተመረጠችም። የኢንዶኔዥያው crash ያደረገው plane የሚገኘው እዚህና እዚህ ቦታ ነው ብሎ cause ኡም ደግሞ እንደዚህና እንደዚህ ነው ብሎ ነበረ። Cause ኡም አልተገኘም። እስካሁን ድረስ እምጥ ግባ ስምጥ የሚታወቅ ጉዳይ የለም። Plane ኑ disappear እንዳደረገ ነው። እንደውም አንዷ መሞቱን ተከትላ ሊፈልገው ሄዶ ነው ብላለች አንዷ comment ላይ። ለዚህ ሐሰተኛ ነብይ ነው እንግዲህ ጥብቅና ተቆሞ ወንድምነታቸው ገለመሌያቸው እሱን ሰበር ላሰማችሁ እንጂ እሱን ካላሰሟችሁም ይደብራችኋል እናንተ ራሱ። ወንድማችን ኤርሚያስ።
Okay.
ቻርጅ መጣ።
አገኘን አሁን። እሺ እንቀጥል። ምን ላይ ነበርን? Yeah.
ቲቢ ጆሹዋ ግን ምንድን ነው የምትሉ? ናይጄሪያ ጠንቋይ ነው።
ምን ጉድ ነው? ናይጄሪያ ውስጥ ያለ ከ witchcraft ጋር የተቀላቀለ ስራ ሲሰራ የኖረ፣ በጣም አብዛኛውን ፔንቴኮስታል ያሳሳተ፣ አብዛኛውን evangelical ያሳሳተ የስህተት ነብይ ነው፣ ሐሰተኛ ነብይ ነው። ስለዚህ አሁን ይኸው ከ CNN ላይ ቪዲዮን ቆርጦ አምጥቷል እና የቪዲዮ reason CNN ላይ እየተወራ ያለው፣ okay፣ እየተወራ ያለው ምንድን ነው? Storm ነው፣ storm ነው የተነሳው፣ ወጀብ ነው የተነሳው ነው የሚለው። ቲቢ ጆሹዋ
አንድ የተወራ ነገር አለ። እዚህ ባለፈው ቢቢሲ ላይ የተሰራውን documentary ተከትሎ በቀጥታ በሰውየው የተደፈሩ፣ በሰውየው abuse የተደረጉ፣ life ኣቸው የተበላሸ ሰዎች በቲቢ ጆሹዋ፣ ቲቢ ጆሹዋ ሰው የሚያስርበት ቦታ የነበረው abuse የሚያደርግ፣ ልጁን ሁሉ የሸመጠጠ፣ ከሌላ ሴቶች ልጅ የወለደ፣ እንደዚህ አይነት የህይወት ዝቅጠት ውስጥ የነበረ አይነት character የነበረው ነው። እና ይህንን ሰውዬ በዛ ሰዓት ላይ ልክ አለመሆኑን ስናወራ ቲቢ ጆሹዋ እኮ እንትን ቢቢሲ እኮ homosexual ን የሚደግፍ ሚዲያ ነው አሉ። Homosexual ን ይደግፋል ካላችሁት ሚዲያ ስለ እስራኤልና ስለ ኢራን ጦርነት ለምን ትሰማላችሁ ታዲያ? አየህ፣ የኢራንና የእስራኤል ጦርነት ከቢቢሲ ከ homosexual channel ትክክለኛ ሆኖ ከዛ ቻናል ላይ information ወስዳችሁ እሪ እስራኤል ልትፈርስ ነው ብላችሁ የምትጸልዩ ሰዎች የቲቢ ጆሹዋን documentary ን እንደ አንድ የዜና ጣቢያ ስትሰሙ ለምን መቀበል ከበዳችሁ? ካልተቀበላችሁ እኮ አትቀበሉም። በቃ ሲኤንኤንንም ቢቢሲንም ሌሎቹንም የዜና አውታሮች መቀበል የለባችሁ። ምክንያቱም አብዛኞቹን የዜና አውታሮች አውሮፓ ውስጥ ነው ያሉት። ከእንደዚህ አይነት ነገር ጋር የተያዘ ጥርጣሬ ልትጠረጥሯቸው ትችላላችሁ። እና የምትፈልጉትን ዜና ከቢቢሲም ከሲኤንኤንም እየወሰዳችሁ የእናንተን ጠንቋይ documentary ሲሰሩበት ደግሞ ኢሉሚናቲ ናቸው፣ ከጥንቆላ የመጡ ናቸው፣ ከሆነ ነገሩ የመጡ ናቸው የማለት ሞራል ማግኘት የለባችሁም። ቀጥል። ከአልጀዚራን የሰማነው ይሉካል ይለኛል ይሆናል ከዶአ።
ትንቢቴ ተፈጽሟል የሚለውን እሱ ራሱ ከየት ነበር ሲያመጣ የነበረው? ከሲኤንኤን አይደለ እንዴ?
ከሲኤንኤን። እሱ የተቀበለውን ሲኤንኤን እናንተ ካልተቀበላችሁ ችግር።
እሺ እንቀጥል።
City, which is believed to be one of the worst hit areas. The mayor there says it's entirely possible as many as 10,000 people have been killed in Leyte province alone. The governor of Leyte echoes that, citing reports from local governments across the province. The storm also left a path of devastation in other parts of the country.
Anyways, ፊሊፒንስ ላይ አደጋው ደርሷል። በጣም አደጋው የመታቸው አካባቢዎች አሉ። ተነጥሎ በደንብ የመታቸው አካባቢዎች አሉ። የአካባቢው ከንቲባም ወጥቶ መግለጫ ሰጥቷል። እስከ 10,000 የሚጠጉ ሰዎች በዛ storm ወይም ወጀብ እንደተመቱ confirm አድርጓል።
Electricity and phone lines are still out in many areas.
ኤሌክትሪክ ተቋርጧል፣ ስልክ ተቋርጧል ምናምን።
And the true extent of damage is still unclear because we just haven't heard from all of those areas.
አደጋው ምን ያህል ይሆን እንደሆነ ያው ገና አናቅም ብሏል። አሁን ያመሳሰለበት ሲፈተሽ ማለት ነው። እሱ የተናገረውና actually የሆነው ምንድን ነው የሚለው ደግሞ የፍተሻ ጊዜ ላይ ነው። አሁን okay፣ ፍተሻው ይደረግ። Okay.
Now the question is, which disaster actually did this man predict?
ጥያቄው ይሄ ሰውዬ ምን አይነት አደጋ ይፈጠራል ብሎ ነው የተናገረው? ይህን ዜና እንግዲህ ይኸው ተፈጸመልኝ ብሎ ነው ይዞ የመጣው። By the way, okay፣ ተፈጽሞልኛል ብሎ ነው ይዞ የመጣው። እሱ ደግሞ ምን አይነት አደጋ ይፈጠራል ብሎ ነበር የተናገረው? እሱ የተናገረው እንደዚህ ነው።
Can you see that this is very confusing now?
እያያችሁ ከሆነ በጣም confuse የሚያደርግ አይነት ነገር ነው እዚህ ጋር እየተደረገ ያለው። ለማወዛገብ ስራ እየሰራ ነው ያለው ቲቢ ጆሹዋ ፊሊፒን ውስጥ የተደረገውን ነገር ማለት ነው። እሺ።
Now let's analyze. In TB Joshua and Emmanuel TV's own words, we are told this will happen in an Asian country. I want to trace the country. It will disturb this city. I am seeing a country I N. Pray for the nation. This
ኤዥያ ከተማ ነው ማየው አለ እና it will disturb city አለ። የሆነ ከተማን ይረብሻል። ያው አደጋ ይመጣል፣ ከተማን ነው የሚያጠፋው የሚል አይነት ነገር ተናገረ እና I am praying for the nation፣ ለዚያ ህዝብ፣ ኤዥያ ከተማ ውስጥ ላለው ለዚያ ህዝብ እጸልያለሁ አለ።
Nation that will face the storm that will take part of the city. So
ልድገምላችሁ ምን ምን እንዳለ። This will happen in an Asian country፣ በኤዥያ ሀገር ውስጥ ነው ይሄ የሚፈጸመው አለ። ሁለተኛ I want to trace the country፣ እስቲ አገሩን ምንድነው ቦታውን trace ላድርግ አለ። It will disturb the city፣ ከተማን ነው የሚበጠብጠውና ያው የሚያተራምሰው አለ። I am seeing country። አያችሁ እንዴት እንደሚያምታቱ። አገር ነው ማየው ይላል፣ ከተማን ነው ማየው ይላል። ከሁለቱም እንዳያጣ እኮ ነው። ብዙ ቦታ ከመታ ከሁለቱም እንዳያጣ ነው። አዲስ አበባን ነው ማየው ብሎ ካወራ በቃ አዲስ አበባ ላይ
ቀድሞ በነገር ላይ በዜና አውታሮች እና በሜትሮሎጂ በምን ይሄ ነገር ግምት ይሰጣል ታውቃለህ። በተለይ ኤዥያ ላይ የባህሩን እንቅስቃሴ የነፋሱን እንቅስቃሴ አይተው የሆነ ከተማ ሊመታ እንደሚችል ቅድመ ግምቶች ይሰጣሉ። እና ከነዚህ information ኖች ተነስተው ነው መላምቶች ስለሆነ የሚሰሙት ሀገር ይላል ከተማ ይላል፣ በሁለቱ አንዱ አያጣ። ያው ጠንቋዩ ጋር ሄዳ እርጉዝ ሆና ሄዳ ዘመኑ እንደዚህ ሳይሰለጥን መወልዶ ልጅ ምንድን ነው ስትል ወይ ወንድ ወይ ሴት ትወልጃለሽ ያለ ብልጥ ጠንቋይ አለ። ከሁለቱ ታጣለህ እንዴ? ወይ ከተማ ወይ ሀገር ብሎ አንዱን አያጣም። ቀጥል።
አንዱን አያጣም። በቃ ማለት ገምቶ በተለይ ይሄ በብዛት የሚመቱ አሉ። ይሄ storm ነገር ሲነሳ፣ ባህር ላይ ያለው ወጀብ ሲነሳ በብዛት የሚመቱ አካባቢዎች አሉ። ከተማ አካባቢ ብቻ ሊመታ ይችላል። ሀገር ካለ ደግሞ random ቦታዎች ላይ ማለት ነው። ያ አንዱ ሀገር ውስጥ ሶስት አራት ከተሞች ሊመቱ ይችላሉ። ስለዚህ አገሩ ብለህ ልታወራ ትችላለህ። ስለዚህ city ካልክ እንደው ከገጠመልህ የሆነች ከተማ ከተባለች የሆነችን ነበር ሳውራ የነበረው ትላለህ። የሆነች ከተማ ካልሆነና randomly ሌላ ሌላ ቦታ ሶስት አራት ቦታ ከነካ ደግሞ ይኸው አገሩን ብዬ ነበር ለማለት ይመቻል ማለት ነው። እሺ፣ ምን ምን ብሏል?
So the Lord
ከዛስ I'm seeing country አለ፣ አገር ነው ማየው አለ።
Pray for the nation, city, country, nation፣ ከተማ፣ ሀገር፣ ህዝብ አለ። ደግሞ አሁን ህዝብ፣ this nation፣ ይሄ ህዝብ፣ that will face the storm that will take part of the city፣ ከተማውን የሚመታ storm መጥቶ ያገኘዋል። ከተማን ነው የሚመታው ነው እያለ ያለው። ደገመ። አሁን ሁለት ጊዜ at least ከተማ ስላለ በቃ የሚመታው ከተማ ነው እንላለን ማለት ነው። Okay፣ ከተማ ስላለ የሚመታው ከተማ ነው እንላለን። So the Lord should rescue this country አለ። እንደው እግዚአብሔር ይችን ከተማ ምንድን ነው ይችን አገር እንዲያድናት እንጸልያለን አለ። ታዲያ እንዲያድናት ጸልዮ ከሆነ እግዚአብሔር ጸሎቱን ስላልሰማ ነው ማለት ነው አደጋ ያመጣው።
ያው በእንትን በምንድን ነው ይጮህ?
እንትን ጅብ አለ።
ዘመዶች።
ውሾች ናቸው። በጣም ውሻ አለ ያለበት አካባቢ እና ውሾች ናቸው። መንፈስ አይቶ ነው የሚሆነው።
እንትን በዮሐንስ ወንጌል ምዕራፍ 9 መሰረት ኢየሱስን ኃጢአተኛ ነው ብለው ለዛ እውር ለነበረው ልጅ ሲነግሩት እግዚአብሔር የኃጢአተኛውን ጸሎት እንደማይሰማ የጻድቁን ሰው ጸሎት እንደሚሰማ ደግሞ እንደሚያደርግለት ነው በመጽሐፋችሁ ያላችሁት ብሎ ፈውሱን የኢየሱስን ጸሎት ከመሰማት አንጻር ያወራል። ስለዚህ እግዚአብሔር ጻድቁን ነው የሚሰማው የሚል ነገር አለው እና ይሄ ሰውዬ ጸልዮ እንኳን ቢሆን ጸሎቱ የማይሰማው በጽድቅ ያገለገለም አገልጋይ ስላልነበረ ነው። ከ documentary ው መነሻ አድርገን ካየን ማለት ነው። ምክንያቱም እግዚአብሔር የሚሰማው የምርጦቹና የሚወዳቸውን አገልጋዮቹን ጸሎት ነው። ስለዚህ በዛ መንገድ ማየት ይቻላል። ቀጥል። ድምፅ ጠፋ። ማን?
Okay፣ ስሜታዊ ሆኜ ቀጠልኩ። ታውቃለህ፣ ቀጥሎ ያወራት ነገር አንድ ላይ ድጋሚ ጀምሬ ነው ስሜታዊ የምሆነው። እሺ፣ yeah።
Storm that will take part of the city.
የከተማውን የሆነ part ይመታል፣ የሆነች የምትመታ ከተማ አለች እያለ ያለው። ከዛስ ሲያቀብጠው የከተማው ስም ወይም የሀገሩ ስም በምን እንደሚጀምር ለካ ፍንጭ ሰጥቷል። እግዚአብሔር ተዋረድ ማለት ነው።
በ I ምናምን ብሎ።
በቃ ተመታ ሲለው ማለት ነው፣ ተዋረድ ሲለው ምን አለ እንደው ዝም ብሎ ከተማ ነው የሆነ አገር ነው ብሎ ቢያልፈው ጥሩ ነበረ። እዛም እዚህም እየገመቱ ሐሰተኛ ተከታዮቹ ይሞሉለት ነበረ። ጌታ እንዲህ ነው እንግዲህ ሲያጋልጥ ማለት ነው። በስሙ ሲቀለድበት ሲያዋርድ እንደዚህ ነው። ምን አለ?
The Lord should rescue this country, an Asian country, starting with
ኤዥያ ከተማ ኤዥያ ሀገር ነው አለና ስሙ የሚጀምረው አለ starting with the letter N፣ በ N የሚጀምር ነው አለ።
The letters IN. In confirmation, a very
Letter IN፣ N ሳይሆን IN፣ N ሳይሆን ኤዥያ ከተማ ነው። ኤዥያ ሀገር ውስጥ ነው። ከተማውም የሚጀምረው IN ብሎ የሚጀምር ነው። ኤዥያ ከተማ አይደለም እንዴ? ምን ሆኜ ነው? ኤዥያ።
አህጉር።
አዎ አህጉር ነው። ኤዥያ አህጉር ላይ ነው። ከዛ ኤዥያ አህጉር ውስጥ ደግሞ IN ነው ብሎ የሚጀምረው። አይ ኢንዶኔዥያ እና ኢንዲያ ቢሆን ጥሩ ነበረ። ግን የምንን ዜና ነው ቆርጦ ይዞ የመጣው? ፊሊፒንስ።
አይ ቅጽል ስማቸው እኮ IN ነው። እንሙላለት።
ወዮ አያችሁ፣
በነገር ላይ ደስ እያለኝ ነው መሳቅ ያለብን። አሁን ስንስቅ ጋጥ ወጥ ሆነን እንዳይመስላችሁ። ኤልያስ የበኣል ነቢያት ላይ እንደሳቀ በማይመጣ አምላካቸው ስም የማይመጣውን አምላካቸውን ሲጠሩ ቁጭ ብሎ እንደ ገበያ ሄዶ ሩቅ መንገድ ሄዶ የሆነ ውስን እንደሆነ ያውቃል። ኤልያስ አምላክ እንኳን ቢኖራቸው በቦታ የተወሰነ እንደሆነ ያውቃል አምላካቸው። እና በደንብ ነው መሳቅ ያለብን እዚህ ጉዳይ ላይ።
እውነት ነው የጌታ ሰው። እሺ፣ ከኤዥያ continent አህጉር ውስጥ ስሟ በ IN የሚጀምር አገርን ነው ወይም ከተማን ነው የሚመታው አለ። ሆን ብሎ confuse ለማድረግ፣ okay፣ ሆን ብሎ confuse ለማድረግ city አለ፣ nation አለ፣ country አለ፣ እየቀላቀለ ማለት ነው። ከሶስት አንዱን አላጣም ብሎ ከዛ ሳያቅ እችም ባይናገር ጥሩ እንትን ቀዳዳ ይገኝለት ነበር። እችኛዋን የአሁኗን ባይናገር፣ by the way የሀገሯ ስም የምትጀምረው በ IN ነው ብሎ ባይናገር ጥሩ ነገር ይሰራለት ነበር። ይኸው ኢንዶኔዥያ ምናምን ለማለት ይመች ነበረ፣ ግን የለም። ይኸው እዚህ ጋር ዘዊ ምን አለች? መጨረሻ አካባቢ ላይ ኢን አላቸው ፊሊፒን ይላል። መጨረሻ ላይ እኮ አላለም። ስሙ የሚጀምረው ነው ያለው። ስሙ የሚያልቀው አይደለም ያለው ነው ወይስ ምናልባት ጌታ በመጨረሻ በኩል ብሎ ነግሮት እሱ ሳያውቅ በመጀመሪያ ብሎ ነግሮ ነው? ጌታ ያችን ከተማ የሚያውቀው ከጀርባ ወደ ፊት ለፊት በመጥራት ነው። ከፊት ወደኋላ ሳይሆን ከኋላ ወደፊት በመጥራት ነው የሚያውቃት ጌታ።
ያኔ የተኛው በግርጌ በኩል ነው። በግርጌ በኩል ስለተኛ ተዘግዝቆበት ነው ሲያይ ህልሙና ራእዩ በራስጌ በኩል
ይቀለድበታል። ሐሰተኛ ነቢይ ይቀለድበታል። እኛ አሁን በኤልያስ መንፈስ ነው የተነሳ ነው። At least በመቀለዱ ማለት ነው። በቃ በዓል ነቢያችሁ የት ሄደ? አምላካችሁ የበዓል ነቢያት እናንተ አምላካችሁ ወዴት ሄደ? ተኝቷልን? እስቲ ገበያ ወጥቶ ከሆነ ቀስቅሱት ምናምን እያለ ነበረ። እንቀልድባችኋለን፣ በደንብ mock እናደርጋለን። Mockery is biblical። እሺ።
Flood occurred in Asian country Indonesia. Now,
እሺ።
this is very, very, very clear that it is one event in one country. So why does TB Joshua recycle the same prophecy video to claim that he predicted the one disaster in the Philippines as well?
እንግዲህ ኢንዶኔዥያ ላይ ምን እንደሚደረግ ታውቃላችሁ። ኢንዶኔዥያ ሁሌ እንደተደበደበች ነው። የዚህኔ እየተመታችም ሊሆን ይችላል። የሆነ ሰዓት ላይ ታስታውሳላችሁ፣ በጣም ልጆች ነበርን የዛኔ totally ካርታውን የሚቀይር አይነት ጎርፍ ነበር የመታት። Totally በቃ ያላትን structure የሚቀይር አይነት ሱናሚ ነበር ተነስቶ የመታት የነበረው። Okay, then አሁን ለአንድ ጉዳይ፣ okay፣ ለአንድ ጉዳይ የሚወራን ነገር ለተለያዩ ጉዳዮች አድርጎ የመጠቀም ጥበብ። አንድ ጓደኛ አለ በጣም የሚቀልድ እና ፌስቡክ ላይ አንድ እንትን ለጥፎ ነበረ። በአንድ እንጀራ አንድ ዱለት የመብላት ጥበብ ላስተምራችሁ ብሎ። እንግዲህ እንጀራው በጣም ትልቅ ነው ታውቃላችሁ፣ ዱለት ትንሽ ናት እዛች መሀል ላይ የምትቀመጠው። እና እስቲ የመጉረስና የመብላት ጥበብ ላስተምራችሁ።
አንተን አንድ ጭዌ አንድ ጨዋታ ላጫውትክ፣ እችን ጨዋታ ማለት ነው። እና ዮኒ ነው፣ ዮኒ ደቡብ አፍሪካ የሄደ ጊዜ በጣም ብዙ ገብቶ የተሳሳተበት ነገር አለ እና የሆነ ጨዋታ እና አንዱ ሰውዬ ያስነሳዋል በጉባኤው መካከል እና ቀለበቱን ሾፍ ሾፍ ሲያደርግ ቀለበት የለውም ሰውዬ። እዚህ ሄዶ እንዲህ mood አለው፣ እንደዚህ ጣት እየነካካ ምናምን ትንቢት የሚናገርበት፣ ጣቱን ይዞ መሀል ጣቱን እንዲህ እንዲህ እያደረገ እግዚአብሔር ድል ባለ ሰርግ እድርሃለሁ ይልሃል አለው። ከዛ ሰውየው ባለትዳር እንደሆነ የሚያውቁ ጉባኤዎች ሁሉ ይደነግጣሉ። የጋበዙት ፓስተሮች ምናምን ዞሮ ማለት ነው። ከዛ ባለትዳር ነኝ አለው ሰውየው። ከዛ ምን ያህል ጊዜ ሆኗል ሚስትህን ካገባት እዛ አገር ከሄድክ ምናምን ሲባል 12 ዓመት ሆኖኛል ከሀገር ከወጣ ይለዋል። ከእንደገና ትገናኛላችሁ፣ እግዚአብሔር ድል ባለ ሰርግ ከእንደገና ሰርጋችሁን ያድሰዋል ብሎ ክርብት አለው። ነቢይ ስትሆን በተለይ ፎጋሪ ነቢይ ከሆንክ ደፋር መሆን አለብህ። እንዴት እንደምትከርበት ማወቅ አለብህ። ሰርከስ ትግራይ እንዳንተ መታጣጣት የለብህ። በጣም መተጣ
ኢትዮ ሰርከስ ራሱ አይችልም ይሄንን።
በቃ እና የሆነ ነገር ሲባል እጥፍ ነው ማለት ያለብህ። ቲቢ ጆሹዋም ለዚህ ነው ሀገር ይላል፣ ሰፈር ይላል፣ ግማሹን ነው የሚመታው ይላል፣ ሙሉ ለሙሉ ከተማውን ነው የሚያፈርሰው ይላል።
አሁን ይህ ሰፈር እዚህ እኛ ሰፈር አሁን ተመርቀው የወጡት እንዳለ I think GPS የተመረቁ ሳይሆኑ አይቀሩም። Apparent ወጥተዋል። እዚህ ቲክቶክ ላይ እንደምታውቁት ሁሉም prophet ነው እንደምታዩት እና አስገብቷት አንዷን የምር እውነት መስሏት ነው እሷ የምትከታተለው፣ እሱን እውነት ነው ምናምን እያለች ማለት ነው። ከዛ ባልሽ እግዚአብሔር ነው አለ አለችና አሜን አለች። ባልሽ እግዚአብሔር ነው፣ አሜን አለች። ከዛ okay እና ባልሽ እግዚአብሔር ነው እና ትንሽ ቆይቶ ዝም ብሎ ጥያቄ ጠይቃት ምንድነሽ ምናምን እያላት ባልሽ የት ነው አላት። አሜሪካ ነው ያለው አለች። ለዚህ እኮ ነው ባልሽ እግዚአብሔር ነው ያልኩት አለ ማለት ነው። ባሏ በሌለበት ባል እየሆናት ነው እግዚአብሔር እንደማለት ነው። እንግዲህ ባልሽ እግዚአብሔር፣ ለዚህ እኮ ነው ባልሽ እግዚአብሔር ነው። ባል፣ ቆይ፣ ባል ከሚስት ጋር ቢሆን እንደው የእግዚአብሔር presence ከሚስት ጋር አይኖርም እንዴ? ባልዮ ቢኖር እንኳን ለዚህ ነው ባልሽ እግዚአብሔር
በነገራችን ተክቶ ተክቶ አይደለም presence ኡ ከኛ ጋር የሚኖረው፣ በጎደሉብን ሰዎች ቦታ አይደለም የሚኖረው። እሱ ማንነቱ ከኛ ጋር ስላደረገ፣ መቅደሱ ስላደረገ ነው።
Anyways እንቀጥል እስቲ ቲቢ ጆሹዋ።
Can you see that this is dishonest, deceptive, and it's distasteful?
እንደምታዩት ይህ በጣም አሳዛኝ ነው፣ ውሸት ነው፣ አለመታመን ነው፣ ቅጥፈት ነው። ቲቢ ጆሹዋ ያደረገው እሱ የተናገረው ሌላ፣ happen ያደረገው ደግሞ ሌላ።
TB Joshua here is more concerned about building his reputation, even if it means lying about prophecy.
ቲቢ ጆሹዋ እዚህ ጋር እያደረገ ያለው reputation ኑን ነው፣ ስሙን የማስጠበቅ ዘመቻ ነው የጀመረው። የተናገረው ስህተት ትንቢት ቢሆን እንኳን ጉዳዩ አይደለም፣ ስሙን ነው የሚያስጠብቀው።
To his audience.
ቢሳሳቱ ምን ችግር አለው ይላል። ሂድና ቢሳሳቱ ችግር የለም እያሉ እያስተማሩ ያለው አሉ። ሄደ እዛ አሜን የጌታ ሰው እያልክ ተከታተል። ነጥብ ነጥብ ነጥብ።
ነብይ ሰው ነው፣ ነብይ ሰው ነው፣ ይሳሳታል ምናምን ይሉና በነብይ እናምናለን ደግሞ ይላሉ። Brother፣ እኔ በሚሳሳት ነብይ አላምንም። እግዚአብሔር ብሎ በሚሳሳት ነብይ አላምንም።
And by the way, the flood in Indonesia, there's a detail he got wrong also. He said,
ስለ ኢንዶኔዥያው ጎርፍም detail ኡን እሱ detail የተናገራቸው ነገሮችና ኢንዶኔዥያ ላይ happen ያደረገውም ነገር ጋር ማይገናኝ ነገር አለ ይላል። ምንድን ነው የማይገናኘው?
"I know CNN will give the event a new name when it happens. There will be a name given to it because it is a big time situation."
ብሎ ነበር። ቅድም የምታስታውሱ ከሆነ ሲኤንኤን አሁን ስለምናገረው ነገር ሌላ ስም ይሰጠዋል። ምክንያቱም ሁኔታው እየተደረገ ያለው big situation ስለሆነ፣ ትልቅ ዓለማችን አጀንዳ ስለሆነ ሌላ ስም ይሰጠዋል ብሎ ነበር ቲቢ ጆሹዋ።
You know, when there's a disaster like Hurricane Katrina, it's given that name, Hurricane Katrina, or now in this instance with the Philippines, it's Typhoon Haiyan.
እሺ okay። Typhoon ቅድም የተባለው ስሙ ነው ማለት ነው፣ የወጀቡ ስም ነው እና Typhoon ሀያን ይባላል የተነሳው Typhoon ሀያን ይባላል። ካትሪና የሚባል አለ፣ እነ ወጀብ አይነት ነገሮች ማለት ነው። Hurricane አለ፣ ንፋስ፣ የአውሎ ንፋስ በጣም እየገነጠለ የሚሄድ ማለት ነው። እና ስለዚህ ስሞች አሉ። አንድ ነገር ሲደረግ ጎርፍ ሲመጣ flood ነው። ንፋስ እየገነጠለ ሲሄድ hurricane ነው። እዚህ ጋር አሁን እንትን ፊሊፒንስ ላይ ያለው ምንድን ነው ተባለ? Typhoon ሀያን ተባለ ማለት ነው። ስም አለው ራሱን የቻለ ሌላ ነገር ነው። እሱ ደግሞ ምን አለ ቀድሞ አውቃለሁ እነ ሲኤንኤን ምናምን ሌላ ስም ይሰጡታል አለ። እንደ የተናገርከው ካልሆነ እንዴት ሌላ ስም አይሰጡትም? የተናገርከው ከሆነ በቃ የተናገርከው ነው፣ ሌላ ስም አይሰጡትም። ጎርፍ ብለህ ንፋስ አይሉም መቼስ፣ ንፋስ ብለህ ወጀብ አይሉም። ግን ቀድሞ ይከሳቸዋል። ታውቃለህ፣ የሆነ ነገር ሊሉ ይችላሉ ብሎ።
But as far as we know, the Indonesia flood was never given a name. So that suggests that TB Joshua
የኢንዶኔዥያው እንትን ስም አልተሰጠውም። ኢንዶኔዥያ ላይ happen ያደረገው ጎርፍ ስም አልተሰጠውም። Okay፣ ስም አልተሰጠውም።
got this one wrong also. It's a fact.
ስለዚህ ስለ ኢንዶኔዥያ ያወራበት ላይ ሌላ ስም ይሰጡታል ብሎ ነበረ። ስም አልተሰጠውም። ሲኤንኤን ራሱ ምንም ስም አልሰጠውም። ስም ይሰጡታል ብሎ ነበረ። ስም ይሰጡታል ያለው ነገር ውሸት ነው፣ ምክንያቱም ስም አልተሰጠም።
Prophecy here as well by TB Joshua.
ሁለተኛ እስካሁን ስንት አይተናል? ሶስት አይተናል።
ሶስት የከሸፈበት የፎረሸበት ትንቢት
አይተናል። አሁን የምናየው ሁለተኛውን ነው። ከዛ በኋላ አንድ ይቀራል። እሱን አይተን እንጨርሳለን።
ይህንንም እያያችሁ ምን ችግር አለ ይሳሳታል፣ የእግዚአብሔር ሰው ነው የምትሉ ሰዎች እናንተ ለእግዚአብሔር ቃል ስላልታመናችሁ የእኛን ንግግር ሰምታችሁ አመናችሁ አላመናችሁ አይመለከተንም። ለእግዚአብሔር ቃል አልታመናችሁም። ለዛ ነው።
እንቀጥል። እዚህ ላይ ደግሞ ማኑ የነካው ምንድን ነው? Immediate release of 2000 Chibok girls held by
የናይጄሪያ 200
ናይጄሪያ ውስጥ ታስታውሳላችሁ፣ የሆነ ሰዓት ላይ ዜና ታስታውሳላችሁ አይደለ? ቦኮ ሀራም ናይጄሪያ ውስጥ የነበሩ ሴቶችን abduct አድርጎ ወስዶ ነበረ፣
አግቷቸው
አግቷቸው ነበረ እና የእነሱ ሴቶች መለቀቅ፣ ቦኮ ሀራም የማረካቸው or የወሰዳቸው ሴቶች መመለስ ጉዳይ እዛ ላይ ማኑ ነክቷል። እስቲ እንየው። እየተጨበጨበለት ነው።
Hallelujah. Today we shall look at the marks of a genuine pastor, prophet, evangelist, I mean servant of God.
ዛሬ የምንማማረው ምዕመናን እውነተኛ ነቢያት፣ እውነተኛ ወንጌላውያን፣ እውነተኛ መጋቢዎች፣ በአጠቃላይ የእግዚአብሔር አገልጋዮች ምን እንደሚመስሉ እሱን ልነግራችሁ ነው። አሜን ነው ወይ ይላል ማለት ነው።
Let's quickly look at the book of Deuteronomy.
ያንን የምናይበት የመጽሐፍ ቅዱስ ክፍል ዘዳግም ነው አለ።
18.
ምዕራፍ Okay፣ ቅድሙ ቦታ ነው።
Take a look.
19 ደርሰናል ማለት ነው። የቅድሙ ነው። እውነተኛ
18።
18 ዘዳግም 18ን ጠቅሶ እውነተኛ፣ okay፣ እውነተኛ አገልጋዮች፣ መጋቢዎች፣ አስተማሪዎች ምናምን እንዴት እንደሚለዩ ላስተምራችሁ ዘዳግም 18 ማለት ነው። በሱ ሚሊዮኖች ጌታን ተቀብለዋል። በእኛስ በእኔስ ብላውራ ሚሊዮኖች ይቀበሉ። በይሁዳም በኩል ጌታን የተቀበሉ ሰዎች አሉ። በይሁዳ በኩል ጅኒ የወጣላቸው ሰዎች አሉ። ይሁዳ ግን ከእናንተ አንዱ ዲያብሎስ ነው የተባለ ነው። እንቀጥል።
ሐሰተኞችን በተመለከተ በቃ የሚታወቅ ነገር አለ። ማቴዎስ ወንጌል ምዕራፍ 7 በስሙ አጋንንት ማስወጣት፣ ታምራትን ማድረግ፣ ምልክቶችን ድንቆችን ማድረግ ግን አላወቅኳችሁም መባል የሐሰተኛ ነቢያት እጣ ፈንታ ነው። ስለዚህ ሐሰተኛ ተኩኖ በስም አጋንንት ማስወጣት፣ በስም ታምር ማድረግ ሊከሰት የሚችል ጉዳይ ነው። እውነተኝነት ማረጋገጫ አይደለም።
Yes.
22.
ከ18 እስከ 22፣ ከ18 እስከ 22 ያለውን አንብቦ የእውነተኛ ነቢያት፣ የእውነተኛ አስተማሪዎች፣ አገልጋዮች፣ የእግዚአብሔር ሰዎች በአጠቃላይ እውነተኝነት እንዴት እንደሚረጋገጥ ሊያስተምር ነው የጌታ ሰው ቲቢ ጆሹዋ።
Hallelujah. If you say in your heart, "How shall we know the way which the Lord has spoken?"
በልብ እግዚአብሔር የተናገረውን ነገር እንዴት ማወቅ እችላለሁ ብለህ ብታስብ ወይም ብለህ ብትጠይቅ፣ ዘዳግም ምዕራፍ 18 ላይ ያለውን እያብራራ ነው። ከ18 እስከ 22 ያለውን።
That is, is it TB Joshua that is speaking?
ያ ማለት ይሄ እያወራ ያለው ቲቢ ጆሹዋ ከራሱ ነው ወይስ
Or is speaking the words of God?
ወይስ የራሱን እግዚአብሔር የተናገረውን ያንን እየተናገረ ነው ያለው ማለት ነው። በአጭሩ አለ። ምን ማለት? ቅድም ያነበበው ቃል በልብህ እግዚአብሔር የተናገረው ቃል የትኛው ነው የሚለው ጥያቄ ቢፈጠርብህ ማለት አለና ራሱን አስገብቶ መልስ ይነግራል። ምን ብሎ? ያ ማለት ቲቢ ጆሹዋ የሚናገረውን ከራሱ ነው እየተናገረ ያለው ወይስ የእግዚአብሔርን ቃል ነው፣ እግዚአብሔር የተናገረውን ነው እየተናገረ ያለው ብሎ ማለት ነው የክፍሉ ፍቺ አለ።
Verse 22. When a prophet speaks in the name of the Lord, take note of that. When a pastor speaks in the name of
ደግሞ ጥሩነቱ ደስ የሚለው note ያዙ ይላል። እዚህ ጋር እያሰመራችሁ ማስታወሻ ያዙ ይላል። መንጋ ነቢዩ በእግዚአብሔር ስም ተናግሮ note ያዙ እናንተ እያሰመራችሁ እዚች ጋር በተለይ ዋናው point የምፈልጋት እቺ ናት እያለ ነው።
Lord, verse 22. When evangelist speak in the name of the Lord, when a servant of God, born again,
ዳግም የተወለዱ አገልጋዮች፣ የእግዚአብሔር አገልጋዮች በጌታ ስም ተናግረው፣ በጌታ ስም ተናግረው
a Christian speak in the name of the Lord, if the thing does not happen,
ያ የተናገረው ነገር ባይፈጸም እና ባይሆን
or come to pass, that is the thing which the Lord has not spoken.
ያ ነው እግዚአብሔር አምላክ ያልተናገረው፣ ውሸት ነው ማለት ነው። ያ ነገር ካልተፈጸመና ካልሆነ እግዚአብሔር ያልተናገረው ነው። ቲቢ ጆሹዋ ሂላሪ ታሸንፋለች ያለው እግዚአብሔር ተናግሮት አልነበረም። እግዚአብሔር ተናግሮኛል ብሎ ነበረ። የማሌዥያ አውሮፕላን ይገኛል ያለው vision አይቶ ራእይ አይቶ ነበር። ራእዩ ከእግዚአብሔር ዘንድ አልነበረም። Okay፣ ጎርፍ ብሎ የተናገረው አሁንም ሊያምታታ ከሲኤንኤን ዜና ሲያመጣ የነበረው መልሶ ያንን በውሸት back up የሚያደርገው መንፈስ ቅዱስ ስላልተናገረ ነው። ራሱ በተናገረው መስፈርት ራሱ ሐሰተኛ መሆኑን ተናግሮ ያለፈ ግለሰብ ነው። እዚህ በህይወት ያላችሁ እውነተኛ ነው ብላችሁ ትከራከራላችሁ። እሱ በራሱ በሰበከው ስብከት ማኖ እንደነካ ተናግሯል።
A genuine servant
እውነተኛ አገልጋይ፣ genuine servant። እሺ ንገረን prophet፣ እውነተኛ አገልጋይ ምን?
Will speak in the name of the Lord.
እውነተኛ አገልጋይ በእግዚአብሔር ስም የሚናገር፣ okay፣ እውነተኛ አገልጋይ በእግዚአብሔር ስም የሚናገር
Accurately.
አይስትም፣ accurately ነው የሚያወራው ይላል። እስካሁን ያየናቸው ሶስቱ፣ አሁን እያየን ያለነው አራተኛው በትምህርቱ ራሱ accurately ነው የተናገረው፣ ሳይስት ነው የተናገረው። እዚያው የሚከራከሩለት እኮ አዎ ሁለት ሶስቴ አራቴ እኮ እንደ ሳተ እናውቃለን እያሉ ነበር። By the way ስቷል። አዎ ወንድማችን ቲቢ ጆሹዋ አዎ እኮ ስቷል። ሁለት ሶስቴ እንደ ሳተ እናውቃለን፣ ይሳሳታል አለ። ቲቢ ጆሹዋ ስለመሳሳት ምን ያምናል ሲባል genuine የሆኑ አገልጋዮች በእግዚአብሔር ስም የተናገሩ አይስቱም ብሏል ራሱ ቲቢ ጆሹዋ።
ከዛ መልሶ መንፈስ ቅዱስ አሳስቶኝ ነው ደግሞ ብሏል።
Interview ላይ ነው የተናገረው ነው የሚባለው። እንትኑ ፋይሉ ሊገኝ አልቻለም። የሆነ ጋዜጣ ላይ ነው፣ በሀገሪቱ ጋዜጣ ነው የወጣውና and ከዛ በኋላ ያንን ነገር ተናግሯል ነው የሚባለው። ያሳሳተኝ መንፈስ ቅዱስ ነው። Okay። ስለዚህ በተናገረው ቃል ራሱ ተይዟል ማለት ነው። ራሱ ተይዟል።
Unless I'm not called by God.
ድፍረታቸውን ተመልከቱ። አሁን እዚህ ጋር በተለይ ችኛዋ ከእንትና ነው የምትመጣው፣ ከቡርቴ ይመጣል። ይሄ እኔ ነብይ ሆኜ ከሆነ ምናምን የሚላት ነገር አለች። የእግዚአብሔር አገልጋይ ሆኜ ከሆነ የሚላት ነገር አለች። ከዚህ ላይ ነው የሚኮርጁት ብዙዎቹ። እና ምን ይላል? If I'm not called by God፣ በእግዚአብሔር ተጠርቼ ካልሆነ
I place my career and my calling on the online.
ጥሪዬንና አገልግሎቴን አቆማለሁ አቆማለሁ። ይሄ እግዚአብሔር የተናገረው ነገር ካልሆነና እግዚአብሔር ጠርቶኝ ካልሆነ አቆማለሁ። የኦንላይን ላይ የሚተላለፈውን ነገር በሙሉ አቆማለሁ አለ።
That these 200 and plus children, school children, gets they kidnapped.
እነዚህ 200 የሚጠጉ school children ከትምህርት ቤት የታገቱቱ 200 ልጆች ካልተለቀቁ
They have to release immediately.
ወዲያውኑ ነው የሚለቀቁት አለ። They will be released Immediately። እውነተኛ ነው። መንፈስ ቅዱስ ይህንን እውነተኛ ነው ብሎ በምንም ተአምር አይነግርህም፣ አይነግርህም፣ አይነግርህም። Even አሁን ቢለቀቁ እውነተኛ አይሆንም እሱ። Okay። ከ3 ወር በኋላ ቢለቀቁ፣ ይሄን ከተናገረ ከ3 ወር በኋላም ቢለቀቁ ሐሰተኛ ነው። ለምን? Immediately ነው ያለው። ወዲያው ማለት ነው። Immediately ማለት ተወሰዱ፣ አደሩ፣ መጡ ነው የሚሆነው። ወይም ማደርም ላይጠበቅባቸው ይችላል። ወዲያውኑ ተመለሱ ነው የሚሆነው። ከ3 ወር በኋላ ቢፈጸምም ሐሰተኛ ነው። ከአንድ ወር በኋላ ቢፈጸምም ሐሰተኛ ነው። ከ3 ዓመት በኋላ ቢፈጸምም ሐሰተኛ ነው። Immediately ማለት immediately ነው። ለምሳሌ immediately የሚለው ቃል ራእይ መጽሐፍ ላይ ወዲያውን በመንፈስ ነበርኩ ዮሐንስ ይላል አይደል? Immediately ማለት እንደዛ ወዲያውን በመንፈስ ነበርኩ። ወዲያውን በመንፈስ ነበርኩ ማለት 3 ሰዓት ቡና እየጠጣው ነበር፣ የቀረውን 2 ሰዓት walk እያረጉ ነበር፣ ከዛ በኋላ ነው በመንፈስ የሆንኩት ማለት አይደለም። ወዲያውኑ ነው። ኢየሱስም ወደ ታንኳ ገባ፣ ወዲያውኑም ወደሚሄዱበት ቦታ ደረሱ ይላል። ወዲያውኑ ነው። Okay። ስለዚህ ከሳምንት በኋላ ቢፈጸምም ሐሰተኛ ነው። ከወር በኋላ ቢፈጸምም ሐሰተኛ ነው። አሁን ቢፈጸምም እንደውም የባሰው ነው፣ ሐሰተኛ ነው።
እዛው ጉባኤ ላይ ያለ ነው መፈታታቸው መስማት ያለበት።
ያ እሱ ራሱ እዛው በህይወት ኖሮ ማየት ነበረበት ነው። እሺ እንቀጥል። 2 ቀን ካለፈው፣ ሰዓታት ካለፉትም ሐሰተኛ ነው። በቃ immediately ብሏል። እንደዚህ ነው እግዚአብሔር ሲያጋልጥ ማለት ነው። ቅድም የእንትኑ ላይ የሂላሪ ክሊንተኑ ላይ እኔ ከ10 ቀን ወዲህ ነው ያየሁት፣ ከ15 ቀን ወዲያ ያያችሁ ምናልባት ወንድ አይታችሁ ሊሆን ይችላል። እኔ ከ10 ቀን ወዲህ ስለሆነ ያየሁት ሴት ነው ያየሁት ብሎ ማኑን እንደነካው ማለት ነው። በቃ እንዲህ ላይነሳ ራሱን በቦክስ እንደመታው እዚህ ጋም they will be released immediately። Immediately ካልተለቀቁ ምንድን ነው የሚሆነው? ቀጥሎ አገልግሎቴን አቆማለሁ፣ አገልግሎቴን አቆማለሁ፣ እግዚአብሔር አልጠራኝም ማለት ነው አለ ማለት ነው። እግዚአብሔር እንዳልጠራው ለማሳወቅ ይኸው እስካሁን የሴቶቹ ጉዳይ እልባት አላገኘም። እውነተኛ አገልጋይ ነው አይደለም። በህይወት ኖሮ immediately ያለውን በ10 ዓመትና በ5 ዓመት ሊያይ ቀርቶ ሄዷል። እሱ ራሱ አይደለም አይቶ እንደው immediately ስል በጌታ ፊት አንድ ቀን እንደ ሺህ ቀን ነው፣ ሺህ ቀን እንደ አንድ ቀን ነው ምናምን ብሎ እንደው እንዳያጠጋጋ እንኳን ቆሞ ማየት አልቻለም፣ ሄዷል። የለም። ይህንን ሐሰተኛ ነቢይ ካላልክ ማንን ነው ሐሰተኛ ነቢይ የምትለው? Immediately ይለቀቃሉ አለ። Immediately የቱ ጋር ነው የተለቀቁት? Okay፣ የት አለ? ሊያስፈታቸው ሄዶ ነው እያሉ ነው። ኧረ በኢየሱስ፣ ቅድም ምንድን ነው ያሉት? እሺ almost ጨርሰናል። ከዚህ በኋላ ያለው 2 ደቂቃ ነው። Narration ኑ የመጀመሪያውን እናያለን። I think የመጀመሪያው የሚሆነው የኮሮናው ነው የሚሆነው recent ኡ ኮሮና ላይም ማኑ ነክቷል። እሺ እንቀጥል። ጠይቆ ነው የሚጨርሰው እንትኑ ቪዲዮ። How soon will the girls be released፣ በምን ያህል ጊዜ ነው ሴቶቹ የሚለቀቁት ብሎ ጥያቄ ምልክት አስቀምጦ ነው የጨረሰው።
Immediately.
Immediately ነው ያለው የጌታ ሰው Prophet ቲቢ ጆሹዋ። የታገቱት በቦኮ ሀራም መች ነው የሚለቀቁት? ቲቢ ጆሹዋ?
They kidnapped. They have to release it.
Immediately.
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 Immediately አልሆነም። ቅድም ዘዳግም ምዕራፍ 18ን አብራርቷል። ያ ነገር ያልሆነ ከሆነ ስለዚህ በዛ ቃል መሰረት ቲቢ ጆሹዋ ምንድን ነው? ጻፉ comment ላይ። እሺ።
Hopeful that the girls would
Immediately.
3 months later, more than 200 girls still remain in captivity. But they bring back
ከ3 ወር በኋላም የታገቱቱ ከ300 በላይ የሚሆኑ ሴቶች still captive ነበሩ፣ እዛው ተቀምጠዋል። ከ3 ወርም በኋላ እሱ immediately ካለ ከ3 ወርም በኋላ እዛው ተይዞ ነው ያሉት።
Our Girls campaign is still hopeful that the girls will be rescued and returned back home safely. The girls were abducted from their boarding school in the northeastern town of Chibok in Borno State on April 14th.
There you go. Another failed prophecy.
አንደኛውን እኒ በቃ አንደኛውን እኒ ያው ጨርሷል። አንደኛውን ጀምሯል። አንደኛውን እንመልከት እንግዲህ። ኧረ ተው ሞቶም ይላል እና ሞቶም እውነተኛ እየተባለ አይደል እንዴ? ሞቶ እውነተኛ ብቻ መባል ነው ያለበት የሚል የመጽሐፍ ቅዱስ ሀሳብ አለ እንዴ? እንቀጥል።
You listened to my message last year.
እንግዲህ ምዕመናን ባለፈው ዓመት የነገርኳችሁን መልእክት ታስታውሳላችሁ፣ ታውቃላችሁ። አሁን በመንፈስ ሆኜ ነው የምተረጉመው ቀጥሎ ያለው። እሺ።
You listened to my message last year that this is fearful, very, very fearful. And I came
ባለፈው ዓመት የነገርኳችሁን መልእክት ታስታውሳላችሁ። ይሄኛው በጣም አስፈሪ በጣም አስፈሪ የሆነ ነገር ነው። እሺ።
out at the beginning of this year, yes, to say last year will end March.
የባለፈው ዓመት አስፈሪ ነው ያልኳችሁ ጊዜ መጥቶ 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 የሚያቆመው አሁን March ላይ ነው አለ። ይህን ቪዲዮ እሱ እያወራ ያለ March ወር ላይ ነው። Okay። እና በጣም fearful ነው ብያችሁ ነበር። አምና ስነግራችሁ fearful ነው ብያችሁ ነበር። በጣም አስፈሪ ነው ብያችሁ ነበረ። ያ ዓመት አሁን ማለቂያው አስፈሪው ዓመት ማለቂያ ይሄኛው March ወር ነው አለ። እሺ፣ ይሄኛው
And the year will continue to be very, very, very fearful till this month.
እስካሁኗ ያለፈው ዓመት አስፈሪነቱ ቀጥሎ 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 መጣና እስካሁኗ ወር ድረስ ቀጥሏል አለ።
This month 37, it will be over.
Man of God.
By the end
በቃ ያ አስፈሪው ጊዜ በዚህ ወር March 27 ላይ ያቆማል። አንድ ላይ ከጉባኤው ጋር እስቲ እልል እንበል።
It will be over.
Wow.
By the end of this month,
በዚህ ወር መጨረሻ March ማለት ነው። በዚህ ወር አሁን እሱ እያወራ ያለበት I think በሰዓቱ March 14 ምናምን ነበር መሰለኝ እሱ ያንን ሲያወራ፣ ምክንያቱም በ27 ያቆማል ነው ያለው ካልረሳሁት። ስለዚህ በዚህ ወር መጨረሻ
whether we like it or not,
ወደዳችሁም ጠላችሁም
no matter medicine they might have produced it,
የትኛውንም መድኃኒት ይፈብርኩ፣ ስለ ኮሮና ነው እያወራ ያለው። የትኛውንም መድኃኒት ይፈብርኩ፣ ምንም አይነት መድኃኒት ይስሩ
to cure whatever,
ለማዳን ማለት ነው። የትኛውንም አይነት መድኃኒት ይፈብርኩ፣
it will go the way it come.
በመድኃኒት አይደለም የሚቆመው፣ እንዳመጣጡ ይመለሳል።
እንዳመጣጡ የሚመለሰው ግን እንትና እጄ ላይ ሲሟሽሽ አየሁት ያለው በእጁ ነው እንዲያመጣው ዳንሳ ዳንሳ።
ዳንሳ አሁን ማለት ነው አሁን ማለት ነው ኮሮና ቫይረስ ማለት ነው በእጄ ላይ ጌታ አስቀምጦ ማለት ነው ሲበተን አየሁ ማለት ነው አለ።
ዳንሳ።
ስለዚህ በእጁ ነው ዳንሳ ነው ማለት ነው በእጁ ያመጣው።
በዳንሳ እጅ ነው የሚሄደው።
እስካሁን አለ እንግዲህ ስንተኛ ዓመቱን anniversary እያከበረ ነው ኮሮና 19 ከ2024 ጋር እኮ።
እሱ ቀብር ላይ ሁሉ ተገኝቷል። ጆሹዋ ቀብር ላይ።
ማን ዳንሳ?
ኮሮና።
Oh my God። እሺ፣ ስለዚህ ምን አለ? በዚህ March መጨረሻ በመድኃኒት አይደለም በምንም በተፈበረከ ነገር አይደለም፣ እንዳመጣጡ ይመለሳል አለ። ዝም ብሎ ነበር ለካ መርፌ ሲወጉ የነበሩት። እኔ ጌታ ይባረክ እስካሁን መርፌም አልተወጋውም፣ ወደፊትም የመወጋት ፕላን የለኝም። እና መድኃኒት አይደለም፣ ያው መድኃኒቱ ማጥፊያ ሳይሆን ክትባት ነው እንደምናውቀው። ግን በዛም አይደለም አለ፣ እንዳመጣጡ እንደተነሳ እንዲሁ ይጠፋል የሚል ነው። ከዛ በኋላ ላይ I think የዓለም ጤና ድርጅት ምን የሚል አይነት ነገር አውርቷል። ያነበብኩትን ካልተሳሳትኩ ተላማጅ በሽታ ልክ እንደ ጉንፋን ሆኖ ይኖራል። ከዚህ በኋላ በቃ ይቀጥላል።
ቤተሰብ የሆነ
ስለዚህ ጉንፋን ያዘኝ እንደምንለው ኮሮና ናት መሰለኝ እያልን እንቀጥላለን ከዚህ በኋላ ማለት ነው። ቲቢ ጆሹዋ ምን ያላትን በዚህ ወር መጨረሻ March ላይ ይጠፋል ያለውን በሽታ ማለት ነው።
If it is not medicine that brought this to the world,
የትኛውም መድኃኒት ካልሆነ ይህን ነገር ወደዚህ ዓለም ያመጣው
medicine cannot take it out.
መድኃኒት አያጠፋውም። አሁን እኮ ተፈጽሟል አማን እያለች ነው። አሁን እንዳመጣጡ በማስክ ተመልሷል እያሉ ነው።
ልክ ነው። አልተሳሳታችሁ።
Okay፣ እንቀጥል።
በነገራችን ላይ የእግዚአብሔር ሰው ይኸውላችሁ፣ አሁን አንድ comment እያየሁ ነበር። አሁን ደግሞ የተፈጸሙና የተደረጉ ታምራቶችን ንገሩ የምትሉ የእግዚአብሔር ሰው 15 ትክክል 15 ውሸት አይናገርም።
ምን አገባ?
በእግዚአብሔር ስም already ሰውየው ቢያደርግ ራሱ ተአምር ይሄ ሰውዬ ከእግዚአብሔር አይደለም። ለምን ግማሽ ትክክል ግማሽ ውሸት አይናገርም ነቢይ።
ቆይ ቆይ፣ አይደለም አይደለም፣ እንደዚህ እኮ እንጠይቅ እስቲ ምዕመናን፣ አንተ ዝም ብላ አትመልስ።
የቱ ጋር ነው?
አንዳንዴ የሚያገኝ አንዳንዴ የሚፎርሽ የምታውቁት መንፈሳዊ እንትን ውስጥ የምታውቁት አካል የለም? እስቲ ስሙን ጥቀሱ እዚህ comment ላይ። አንዳንዴ ያገኛል፣ አንዳንዴ ደግሞ አያገኝም። ማን ነው እንደዚህ አይነት ግለሰብ የምናውቀው በመንፈሳዊ ዓለም? ጠንቋይ ጠንቋይ።
ወይ ወንድ ወይ ሴት ትወልጃለሽ።
ይሄ እኮ typical የጠንቋይ ባህሪ ነው። አንዳንዴ እያገኘው አንዳንዴ ማጣት typical የጠንቋይ ባህሪ ነው። ቆይ ጠንቋይን define አድርጉ ብንል ምን ልትሉ ነው? ሁሌም ጥቁር በግና ወይም ነጭና ጥቁር የተቀላቀለበት በግ ካመጣ ሁሌም ያገኝ ማለት ነው። ያችን ጥቁር ዶሮ ወስዳ አንገቷን በጥሰ ከጣልክ እውነቱን የሚነግር የሚሆነውን ነገር የሚነግር ማለት ነው ትርጉሙ አይደለም እኮ። አንዳንዴ ያገኛል፣ አንዳንዴ ውሸቱን ነው። አንዳንዴ የሚያገኘው ያው ሰይጣን በልምድ ረጅም ዓመት ያለ አካል በመሆኑ ነው እንጂ ነገን አውቆ አይደለም። ነገ የተደበቀው በእግዚአብሔር ውስጥ ነው። ነገ concealed የሆነው በእግዚአብሔር ውስጥ ነው። ለዛ ነው ኢሳያስ ላይ ጥሩ ጣዖቶቻችሁን ይላል፣ እስቲ ገና ያልተደረገውን ይናገሩ ይላል። ገና ያልተደረገውን መናገር የሚችል ነገ እንኳን የተደበቀው በራሱ በእግዚአብሔር ውስጥ ነው። ሰይጣን ያን ሊያውቅ አይችልም። ግን በልምድ እንግዲህ ታውቃላችሁ፣ ዓለማችን ላይ ከፍጥረት ፍጡር ከተባሉ ነገሮች ውስጥ በእድሜ ትልቁ እስካሁን ሰይጣን ነው። ታውቃላችሁ አይደል? ሰይጣን ነው ከፍጥረት ውስጥ። ሴጣን ነው ስላችሁ exactly ሴጣን ብቻ ሳይሆን መላእክቱ ምናምን ረጅም እድሜ ኖረዋል፣ አልሞቱም፣ እስካሁን አሉ፣ ወደፊትም አይሞቱም። Okay። እና ይሄ typical የጠንቋይ ባህሪ ነው። Okay፣ typical የጠንቋይ ባህሪ አንዴ እያገኘው አንዴ ማጣት። ስለዚህ March ይጠፋል ብሎ ነበር።
To go the way in.
በቃ በመጣበት መንገድ ነው የሚሄደው። መድኃኒት አላመጣውም፣ መድኃኒት አያጠፋውም። በቃ ነግሬያቸዋለሁ፣ ተቀበሉኝ። እንዳመጣጡ ይመለሳል። ይህን ይመስላል እንግዲህ ጌታ ክብሩን ይውሰድ። ጨርሰናል አምስቱን።
ማጠቃለያ ለመስጠት ነው። ማጠቃለያ ለመስጠት ትሰጣለህ። ቆይ እነዛን ቪዲዮዎች እናሳይና እንግዲህ ሰሞኑን ትናንትና ጀምሮ ኢራንና እስራኤል ተተኳኩሰዋል። ኢራን ተኩሳለች። ያው እንደተለመደው ከፍልስጤም የሚወረወረውን እንትን ጥቃት የእስራኤል በጣም ዘመናዊ የሆኑ አየር ላይ ሚሳይሎችን የሚያከሽፉ መሳሪያዎች እያከሸፉ ነገሮችን መልሰዋል። እንደ ክርስቲያን ለእስራኤል ብቻ የሚያደላ ልብ የያዛችሁ ሰዎች ይሄ ጤነኛ አካሄድ አይደለም። እንደ ክርስቲያን ፍልስጤም ውስጥ ሕፃናት ሲሞቱ፣ እናቶች ሲሞቱ፣ አጎራባች ከተማ ውስጥ ቤት ሲፈርስ፣ ወላጅ አልባ ሲሆኑ ሕፃናት፣ እግዚአብሔር የፍትህ አምላክ ነው፣ አያደላም። ለዚህ ነው ኦርዮንን ያስገደለውን ዳዊትን፣ ሚስቱን የነጠቀውን ዳዊትን በቤቱ በደም ነው የመለሰለት ፍርድን። ልጆቹ እርስ በርስ ተገዳደሉ፣ ደም ፈሰሰ ቤት ውስጥ። ማን? ዳዊት ቤት ውስጥ። እንግዲህ ዳዊት የእግዚአብሔር ምርጥ ነው፣ እንደ ልቤ የሚለው ነው። ለዳዊት እንኳን ፍትህ አልባ የሚሆን እግዚአብሔር የለም። እግዚአብሔር የፍትህ አምላክ ስለሆነ ማለት ነው። ስለዚህ ዛሬ ላይ ቁጭ ብላችሁ እንደ ለሀገር ማትጸልዩ፣ እዚህ ኢትዮጵያ ውስጥ በአራቱ አቅጣጫ ጦርነት ሲነሳ የማትጸልዩ፣ የማታለቅሱ፣ እስራኤልን በተለየ መንገድ እስራኤልን በማድላት ልብ ሁለቱ እየተተኳኮሱ እስራኤልን ፍልስጤም ተኩስ እያዘነቡ እዛም እዚህም ሰው እየሞተ ለይታችሁ ለእስራኤል የምትጸልዩ እግዚአብሔር credit ኡን አይሰጣችሁም ለእናንተ። እንደዚህ አይነት ልብ ያለው እግዚአብሔር የለም። መጽሐፍ ሲናገር ለሰው ፊት አይቶ አያደላም ይላል እግዚአብሔር። በቃ ይሄ እግዚአብሔር ነው። እሺ፣ ይህን ነገር ላሳያችሁ። ስሙ፣ እችን መጨረሻ
Serious than any pray for the nation Iran.
አገልግሎት በአገልግሎት ስህተት ተገኝቶ በህዝብ ላይ የሚታይ አገልግሎት በአገልግሎት ስህተት ተገኝቶ በአገልግሎት
እቺ
That to happen, it will be very serious than any pray for the nation Iran. I'm seeing the tension between Iran and Israel. The tension of I want to fight, you want to fight. If that should happen, it will be
አያችሁ፣ እኔ ኤርሚያስ በነቢያት አምናለሁ በጣም እውነተኞች የሆኑትን እውነተኞች
እውነተኞች የሚላቸው ቲቢ ጆሹዋን ጨምሮ ነው። መስፍን በሹን ጨምሮ ነው። እዩ ጩፋን ጨምሮ ነው። እውነተኞች የሚላቸው አለው እንዴ? አማን እንቅስቃሴ እያረክ ስላልሆነ stuck ያረኩን የመሰለኝ እና እውነተኞች የሚላቸው እነሱን ነው። አሁን ድሮ ሐሰተኛ ይለው ነበር እዩ ጩፋን፣ አሁን ወደ እውነተኛ ቀላቅሎታል።
ብዬ እላለሁ። ማንም ማበድ ይችላል፣ መብቱ ነው። በጣም የምከታተለው በቤት እስካሁን ድረስ ቪዲዮን የምከፍት በጣም የምሰማው የእግዚአብሔር ሰው ነው። መብትህ ነው። ጨርቅህን ጥለህ መሮጥ ማለት ማበድ መብት ነው። እኔ የእግዚአብሔር መንፈስ ያለብኝ ሰው ነኝ። ማ የእግዚአብሔር መንፈስ ማ የእግዚአብሔር ሰው እንደሆነ እግዚአብሔር የገለጠልኝን ያህል ማቅ ነኝ። ዝም ብዬ ገሪባ እንዳልመስል ፈልጌ ነው። አንዳንዶች ስላላችሁ የነቢያት አገልግሎት ሲነሳ እንደ እብድ ውሻ የምትናከሱ የዘመናችን ጉደኞች ፊቴን እያያችሁት ልነግራችሁ እወዳለሁኝ። I know የእግዚአብሔርን መንፈስ አውቀዋለሁ። ሁላችሁም የምታውቁ ታውቁታላችሁ።
የእግዚአብሔርን መንፈስ አውቀዋለሁ። አሁንም ስለ እውነተኛ ነብይነቱ ከእግዚአብሔር ቃል ሳይሆን መነሾ ከግል ልምምድ ነው የሚጠቀሰው። ይሄ ወንጌላውያን አማኞች ከተመሰረትንበት የሃይማኖት መሰረታችን ጋር የሚጋጭ ነው። መጽሐፍ ቅዱስ ብቻ ብለህ ስታበቃ ራዕዬ ብቻ ህልሜ ብቻ ወደሚል ከሄድክ ሌላ ሃይማኖት ነው የጀመርከው። ከወንጌል ሃይማኖት ወጥተሃል ማለት ነው። የራስህ አዲስ ሃይማኖት ጀምረሃል። Evangelical አይደለም ማለት ነው። ሮጠሃል ሮጠሃል፣ ወጥተሃል። የወንጌላውያንን ማህበር ርቀህ ሄደሃል።
ልዑል አምላክ እግዚአብሔር የሚናገረውን በዚህኛው ጆሮ ሳይሆን በዚህኛው እሰማለሁ። He is prophet፣ የእግዚአብሔር ሰው ነበር ነው። ይህም ብቻ አይደለም፣ በጣም ብዙ መልእክቶችን ረጅም ዘመን እንደተከታተልኩት ማለት ነው የተናገረው በእስራኤል እና በኢራን መካከል ይሄ አሁን ይኸው እየፈነዳ ነው። አሁን አያችሁት አይደል?
እንግዲህ የእስራኤልና የኢራኗን ጉዳይ ሰምታችኋል ቅድም። ቲቢ ጆሹዋ ራሱ ከ8 ዓመት በፊት ጸለይኩበት፣ ጸልየናል እና ነገሩ ወደ ድርድር መጥቷል አለ እንጂ ትንቢት ራሱ አይደለም የተናገረው። እንግዲህ ዓለምነህ ዋሴ ራሱ ይህን ጉዳይ ተናግሯል እኮ ጦርነት ሊነሳ እንደሚችል እና ነቢይ ዓለምነህ ዋሴ።
ከ100 በላይ ሚሳኤል ማለት ነው። አጸፋው ምንድን ነው የሚሆነው?
እናማ አሁን ታድጎ ወደዚህ ተመጥቷል ነው የምላችሁ።
ህዝብ ላይ የሚታየው አገልግሎት በአገልግሎት ስህተት
ወንድሞች አይደላችሁ። ለነቢይ ሲባል፣ ለቲቢ ጆሹዋ ሲባል፣ ለሐሰተኛ ነቢያት ሲባል፣ ለሌባ ለቀማኛ ሲባል ጸጋውን office ኡን ታባርራላችሁ በሚል ስም ምን
ተገኝቶ በአገልግሎት ጥፋት ተገኝቶ አገልጋዩን ማረም አይደለም ራሱ የተያዘው፣ አገልጋዩን destroy አድርጎ ማጥፋት ማለት ነው።
እኔ intention ኣችንን የሚያውቁት ነገር እኮ ነው። Intention ኣችንን የሚያውቁት ነገርስ የቲቢ ጆሹዋ መንፈስ ቅዱስ የቲቢ ጆሹዋ ላይ ያለው እየገለጠላቸው intention ኣችንን ጭምር የሚያውቁት ነገርስ ማጥፋት ነው ፕላናቸው።
እኔ እኮ ልቤን እኮ ክብድ ይለኛል። ልቤ ስር ነው መሰለኝ ያሉት።
አንዳንዴ ያፍነኛል። እኔም ሌሊት ላይ አፍኖኝ እነሳለሁ። ውስጥ intention እየመረመሩ ስላሉ ማለት ነው።
በጣም ይከብዳል ነው። እሺ ወንድምነት እንናገር እዚህ ጋር እስኪ።
ያውቃለሁ፣ ግን እንደ ጥቁር ጉንዳን ነክሼው አልኖርም። ይኸው እዚህ ውስጥ ላላችሁ አውርቶ አደሮች በደንብ ያዙ። እዩ ጩፋ ወንድሜ ነው። ተሳስቷል። አዎ የተሳሳተበት ጊዜ ነበር። ዘላለሙን ሁሉ ይሳሳታል? አይሳሳትም።
እኔ ለዚችኛዋ ስድብ፣ ያው ስድብ ሳይሆን እኛም በተመለከተ ስለሆነ እያወራ ያለው መልስ ልስጥ ነው። Funny የሆነ መልስ ማለት ነው። አውርቶ አደሮች ነው አይደለ? እርሜ አንተ ነህ እያወራ የምታድረው፣ እኛ አውርተን አድረን አናውቅም።
እኛ አሁን ገብተን እንተኛለን።
ያው እንዘጋለን ከ10 ደቂቃ በኋላ። እኛ እያወራን አድረን አናውቅም። አንተ ነህ እያወራ ውለህ እያወራ የምታድረው። ተው እንደሱ አትበል። የሚዬን ወደ አብዬ አይባልም፣ ነውር ነው። በዚህ ልክ ነው አይደል ያወራን። እንግዲህ በዚህ መልክ እንመልስልን። ምንም ማድረግ አንችልም።
እና ሁልጊዜ ስለ ሐሰተኞች በተነሳ ቁጥር በተለይ ያቺ ቪዲዮ ላይ በጣም በቃ ነገሮች ትተነው ሌላ ጉዳይ እየተወራ ባለበት ሰዓት ላይ እቺ አማንና አቡና እየተባለ ስም እየተጠራ የሚነገረው ነገር ትክክል አይደለም። ለዛው መሰረቱ ውሸት በሆነ ጉዳይ ላይ አሁን እውነት ተይዞ ቢሆን ችግር የለውም። እውነት ተይዞ ቢሆን እችን ደግሞ ስማት።
አገልግሎት በአገልግሎት ስህተት ተገኝቶ በአገልግሎት ጥፋት ተገኝቶ አገልጋዩን ማረም አይደለም ራሱ የተያዘው፣ አገልጋዩን destroy አድርጎ ማጥፋት ማለት ነው።
እና በነገራችን ላይ ተኩላነት ማንነት ነው፣ በግነትም ማንነት ነው። ማንነት የሚቀየር አይደለም። እኔ አሁን በጣም የምትሳሳቱት ነገር እነዚህ ሰዎች ተሻሽለው ተሻሽለው አይለወጡም። እዩ ጩፋ ዘይት መሸጥ ትቷል። ከየትኛው ዜና የሰማችሁት? ማን ነው መሸጥ የሚያስተወው? አሁን እንኳን ቅርብ ጊዜ በተደረገ እንትን ውስጥ ዘይት እየሸጠ እየቸበቸበ ነበር። ትቀልዳለህ እንዴ?
ማለት ለምን ውሸት አስፈለገ? እስቲ በቃ እንትን በሉን፣ የሆነ በቃ አዋርዱን እስቲ። እዩ ጩፋ እየሸጠ እንዳልሆነ የ2 ሳምንት ሪፖርት ንገሩን እስቲ። 2 ሳምንት፣ 2 እሁድ በዛ አዋርዱን። እኛ እየዋሸ
እሱም ብቻ ሳይሆን በቴሌቪዥኑ መጥቶ እስካሁን ስለሸጥኩኝ ይቅርታ አድርጉልኝ የኢትዮጵያ ሕዝብ ለቤተ ክርስቲያን ብዬ ነው እንደማይጠቅም ግን እነ ወንድም ኤርሚያስ እነ ወንድም እከሌና እከሊት ስለመከሩኝ ይህን ነገር officially ቤተክርስቲያናችን ትታለች ብሎ official የሆነ መግለጫ ይስጥ ይስጥ።
ግደለው።
ከአሁን በኋላ ቢሸጥላችሁ ራሱ
ግደለው።
በሞት ይቀየርለት።
Official መግለጫ ከሰጠ፣ official መግለጫ ቢሰጥም መንገድ አለች። By the way በውስጥ እንትኖች ምንድን ነው የሚባሉት ምናምን member ኦች ምናምን የሚባል ነገር አለ። ሶፍት
የሶፍት ያስበላው
የሚያስበላው ሰውዬ እንዳለው ማለት ነው። እንደሱ አይነት ነገር ያደርጋሉ እንጂ መቼም አይተዋል፣ መቼም አይተዋል።
ለ membership ኦች ብቻ ነው ዘይት የምንሸጠው ያለውን ማለት ነው። እችን ስማትና ማጠቃለያ ሰጥተን ጨርሳለን። 2-5 ደቂቃ።
Deep.
Partner
They don't take
Partners. እችን ቪዲዮ ነው እኮ
ስጦታ
አንተ መች ነው ስጦታ የምትሰጠው?
አሉ በምድራችን ላይ?
እኔ ልንገራችሁ፣ ነገና ከነገ ወዲያ ኤርሚያስ ነብይ ነኝ ብሎ ቴሌቪዥን ጀምራለሁ ብሎ ስለሚያስብ ነብይ ነኝ ብሎ ካልተከሰተ በቃ እኔ ትክክለኛ ነብይ አይደለሁም።
የራስን ነብይነት ነው እንዴ የምታጸድቀው?
አዎ። ሁሉም ሰው ተነሳ ነብይ ለመሆን እኮ ነው።
By the way cover ናትና cover አለች ከረጅም ጊዜ ጀምሮ የምትሰራ cover። እኔ ወንድም ያከብርሃለሁ። እግዚአብሔር ድምፅ የሚያሰማህም ከሆነ መልካም ለማነጽ እንግዲህ ሰምተነው ከሆነና ስንታነጽበት መልካም ነው። ስጦታው ካለ እሰማለሁ እኔ ስለምትል ብዙ ጊዜ ሰምተህ ስትናገር ለማየት ያብቃን እኛንም ሰምተህ ስትናገር ሚዲያ ላይ እንደ ሌሎቹ፣ ምክንያቱም ሰምተናል ብለው የሚናገሩትን ነው እጃችን ላይ የደረሰ information እና ቪዲዮን ነው by the way እያወራን ያለ ነው። ለምሳሌ ቲቢ ጆሹዋ ሰምቶ ያወራል በአንተ መረዳት እና ሰምቶ ባወራው ነገር ላይ ሂላሪ ታሸንፋለች ማኖ፣ ጎርፍ በእንትን ይነሳል ማኖ፣ የ plane ኑ ምናምን ምናምን ይገኛል ማኖ፣ ኮሮና March 27 ይጠፋል ማኖ። ይህን ሁሉ የተናገረው ማን ነው? የእግዚአብሔር መንፈስ ነው። አይናገርም። ሐሰተኛ ነቢይ ስለሆንክ ነው ይህን ሁሉ የተበላኸው። ስለዚህ ሚዲያ ላይ የተናገረ ነገር ስለሆነ ይኸው ዛሬ ቁጭ ብለን እያወራን ያለ ነው።
ለአንተም አንተም የሰውዬን እውነተኝነት የነገረክ የእግዚአብሔር መንፈስ አይደለም።
አንተ ነገ ለመሳት ያ መሆን አለመሆኑ ምናልባት አሁን እየተዘጋጀ ባለኸው መስመር ነገ ስለምንገናኝ ጌታ እንግዲህ ረጅም እድሜ የሚሰጠን ከሆነ፣ በእድሜም እኛ ገና ስለሆነን እየተከተልን ስለሆነ anyways እድሜ ሰጥቶን ቁጭ ብለን የምናየው ይሆናል ማለት ነው። የዛኔ ቲቢ ጆሹዋን በሐሰተኝነቱ በተናገርንበት ተመሳሳይ ነገር ውስጥ ከተገኘ ኤርሚ ወንድማችን እንግዲህ እንመጣለን አንተ ላይ።
ከወንጌላዊነት አድጎ ነብይ መሆን ራሱ biblical ነው ወይ የሚለውም እሱ
የሆነ ሰዓት ላይ ራሱ ሲተች የሰማው መሰለኝ። የቀበሌ ምንድን ነው የወታደር ቤት ሹም መሰለ እንዴ ከእንትን እንትን የምታድገው ምናምን እያለ ሲያወራ የሰማው ይመስለኛል። የወታደር ቤት ሹመኛ ነህ እንዴ ከወንጌላዊ ወደ ፓስተር ምንድን ነው ወደ ነቢይ የምታድገው ወደ apostle የምታድገው እያለ ያወራ ይመስለኛል። እርግጠኛ አይደለሁም ግን የሰማሁት ይመስለኛል። እና እሺ እንቀጥል ሳይሆን እኔ የኔ final comment ላርግ። ቅድም አንተ ያወራው አሪፍ point አለና እኔ ብዙ ሰዎች ደውለውልኛል በዚህ topic ላይ፣ ከዚህ በፊት አውርቻለሁ። ቪዲዮም ሰራለሁ፣ ነገ ቪዲዮ ሰራለሁ፣ በተለይ በእስራኤል ጉዳይ። ከሊባኖስ አንዲት እህት ደውላልኝ ነበር ቅድም እና በጣም ያለቀሰች ነበር። አልገባትም፣ ቴዎሎጂው አልገባትም። እያየች ካለችው ነገር በመነሳት ነው የምታወራው እንጂ ነገረ መለኮቱን or መጽሐፍ ቅዱሳዊ ሀሳቡን አይደለም እያወራች የነበረችው። እና ሌሎች ብዙ ሰዎች አሁንም ወደዛ አካባቢ ያሉ ቅርብ ርቀት ላይ ያሉ ማለት ነው ወደ እስራኤል የሚጠጉ እየሆነ ያለውን ነገር በአይናችን እያየን ያለ ነው። ታዲያ በዚህ ጊዜ መጸለይ ያለበት ለእስራኤል ብቻ ነው ወይ? Okay። ለእስራኤል ብቻ ነው ወይ? እግዚአብሔር በአዲስ ኪዳናችን በክርስቶስ ኢየሱስ በመጣው ኪዳን ውስጥ እስራኤልን ብቻ ነጥሎ የሆነ ነገር የማድረግን ፕላንና አጀንዳ በአዲስ ኪዳን ውስጥ አስተዋውቆናል ወይ? ያንን የጥልን ግድግዳ አፈረሰ እኮ ነው የተባለው። አሁን ግድግዳ የመስራት ቴዎሎጂ ነው ያለው። Okay፣ ግድግዳ የመስራት ቴዎሎጂ ነው ያለው። እግዚአብሔር ሕዝብን የሚያውቀው ወይ በክርስቶስ ነው ወይ ከክርስቶስ ውጭ ነው ብሎ ነው የሚያውቀው። አንድ የበሬ ግንባር የምታክል እስራኤል የምትባል ሀገር የሆነ ቦታ ላይ ያለች እሷን የነካ ሆዱ መሬት ይንካ or እሷን የነካ የለውም በረካ የሚባል አይነት ቴዎሎጂ የለውም። አዲስ ኪዳናችን የለውም። Okay፣ የለውም። ያ ከሌለው አሁን ሲለቀስ ነበረ ትላንትና ሚሳኤል ተተኩሷል ተብሎ እንዴ እስራኤል ወደ ጋዛ ስንት ኪሎ ቶን ቦምብ ስትወረውር የነበረና ህፃናትን ስትቀቅል የነበረው ምን እንትን ነው እንዴ? ምግብ ነው እንዴ ስትወረውር የነበረው? እ?
Ballistic missile ነው የምትለቀው።
Ballistic missile፣ ballistic missile።
Ballistic።
ስሙ ballistic ነው። ትክክለኛ ስሙ ballistic missile ነው። በእኛ እናድርገውና በላስቲክ ሚሳኤል። እንዴ፣ ታሪኩ እኮ ወደኋላ ይፈተሽ ከተባለ politically unfair የሆነ ነገር በጣም ብዙ ነው ያለው። እሷ ህፃናትንና ሴቶችን አሮጊቶችን በቦምብ ስትቀቅል አንድ ቀን አውርታ አታውቅም። ቢያንስ ጸሎት እናድርግ ይሄ ነገር እንዲቆም ተብሎ ተወርቶ አያውቅም። መጸለይ የለብንም ወይ እንደ ክርስቲያን? የትኛውም ላይ የሚደርስን በደል እግዚአብሔር intervene እንዲያደርግ፣ መለኮታዊ ጣልቃ ገብነት እንዲገባ መጸለይ የለብንም ወይ? Okay። ማንም ይጀምረው ማንም። አሁኑን እስራኤል ናት እንትን። እሺ አሁን ተመልከቱ። ግን እኮ ፍልስጤም ናት የጀመረችው አለ። ለምን ሲባል November ነው October 7 ላይ እንደዚህ እንደዚህ attack ተደረገ። ሊባኖስ ውስጥ ያለውን ቆንስላ ደብድባ ከዛ በኋላ I think አጸፋ ነው አይደለ እንዴ? አሁን እንትን የኢራንን ቆንስላ ስለደበደበች እኮ ነው አሁን እንትን የተደረገው። እንተው political analysis ኡን። እሺ የፍልስጤሙን ፍልስጤም ተንኩሳ ጀመረች፣ እስራኤል አጸፋ መለሰች። የኢራንን ቆንስላ ማን ነው ያፈረሰው እና የደበደበው? ለዛ አጸፋ ነው እየተመለሰ ያለው። Okay፣ አሁን political analysis አንስራ፣ እንተው። ለምንድን ነው fair ሆነን በስርዓቱ ማንጸልየው? Can you imagine that? ለኢትዮጵያ እንኳን አይጸለይም። እዚህ ላለው እየፈሰሰ ላለው እንኳን አይጸለይም፣ አይጸለይም። እንዴ፣ ስንቱ በየቀኑ እየታረደ አይደለም ወይ? Okay፣ ስንቱ እየታረደ አይደለም ወይ? መች ተጸልዮ ያውቃል? መግቢያ መውጫ አጥተው በረሃብ እየተቀቀሉ አይደለም ወይ? ወደ ፍልስጤም ከሄድን የእርዳታ ምግብ እንዳይገባ እየተከለከለ አይደለም ወይ ያለው? ሰብአዊነት እንኳን አይሰማችሁም? ተውት፣ ሌላው ሰብአዊነት ወንጌል መስማት ያለበት ህዝብ ነው ብለህ አይደለ እንዴ የምታምነው? ሚሳኤል እየዘነበባቸው አይደለ እንዴ? በዛ በኩልስ ሁለቱም እየተወራወሩ ነው። ስለዚህ ልናዳላ አይገባም። ልንጸልይ ነው የሚገባው። እኩል ልንጸልይ ነው የሚገባው። ፍልስጤም ውስጥ ያለ እየሞተ ያለ ሰው በክርስቶስ ኢየሱስ አምኖ መዳን ያለበት ሰው ነው። ወንጌል የሚያስፈልገው ወንጌልን ሰምቶ መዳን ያለበት ህዝብ ነው ያለው። እስራኤልን unique አድርጎ የሆነ ቦታ ላይ አስቀምጦ የሚናገር የአዲስ ኪዳን ቴዎሎጂ የለም። እግዚአብሔር እስራኤል አለው። እርሱም በተለይ ገላትያ ላይ ደስ የሚለኝ word አለ፣ የእግዚአብሔር እስራኤል የሚል። እግዚአብሔር unique አድርጎ የጠራው ያንን የጥልን ግድግዳ አፍርሶ ከሁለት ህዝብ አንድ ወገን የሰራበት ማለት ነው። አንድ ሰው የሰራበት ማለት ነው። የጥል ግድግዳ የለም፣ መጋረጃው ተቀዷል፣ አንድ ወገን ተሰርቷል ብለህ ስታበቃ አሁንም ልዩ ቦታ ላይ መጋረጃ ሰርተህ እስራኤል የምትባል ብለህ እንዴት በዚህ ልክ unfair የሆነ ነገር ታደርጋለህ? እግዚአብሔር አንድ ሰው ከሁለቱ ወገን ሰርቷል፣ ከእስራኤልም ከአይሁድም ከአሕዛብም። አሁን እስራኤል ብሎ ወይም አይሁድ ብሎ የሆነ ነጥሎ የሚያየው ነገር የለም በክርስቶስ ካልሆነ በስተቀር ማለት ነው። በክርስቶስ ካልሆነ በስተቀር። ስለዚህ እይታችሁን አስተካክሉ፣ እይታችሁን አስተካክሉ። ኢራን ስትደበደብ ምንም አይመስል፣ እስራኤል የሆነ ነገሯ ሲነካ ለመጮህ የምትነሳ ከሆነ ቢያንስ ሰብአዊነትን አጥተሃል በትንሹ። Okay። ስለ እስራኤል ጸልዩ ቢል አዲስ ኪዳን ላይ አይደለም ያለው brother፣ ሂድና ድጋሚ አጥና። የሚጸልዩትስ ማን ናቸው የሚለውን ገብተህ ክፍሉን አጥና። ትእዛዝ አይደለም፣ አይደለም። ጸልዩ የተባሉት ማን ናቸው? ሂዱና ያንን አጥኑ። እኔን ጸልይ የሚል ግዴታ የለብኝም። እኔ አንደኛ ጢሞቴዎስ መልእክት ላይ ምዕራፍ 2 ላይ ያለ ትእዛዝ አለ። ጸጥና ዝግ ብለን እንድንኖር ስለሚያደርጉ አስቀድሜ ለሹማምንት፣ ለአለቆች፣ ለነገስታት ምን እንዲባል እንዲጸለይ ምልጃና ጸሎት እንዲደረግ እመክራለሁ ብሏል። That's it፣ በቂ ነው። Okay፣ በቂ ነው ያ። ስለዚህ ስለ ነገስታት ጸልዩ ሲባል እስራኤልን ነጥዬ አይደለም ጸልዩ፣ ለፍልስጤምም ጸልያለሁ፣ ለኢራቅም ጸልያለሁ፣ ለሳውዲ አረቢያም ጸልያለሁ። That's it። ለምን ሲባል ጸጥና ዝግ ብለን እንድንኖር እግዚአብሔር በ prayer በኩል ስለሚሰራ፣ በ intercession በኩል ስለሚሰራ። ስለዚህ unfair ነው እሱ ራሱ። ይሄ እየተደረገ ያለው ነገር በጣም unfair ነው። እኩል ነው ልንጸልይ የሚገባው እግዚአብሔር መለኮታዊ ጣልቃ ገብነቱን እንዲያደርግ የሆነ favor አድርገን አይደለም መጸለይ ያለብን። እግዚአብሔር ለሰው ፊት የማያዳላ ነው። እግዚአብሔር ያምናል። በምን? Fair በሆነ ነገር ባለማዳላት ያምናል። Retribution አለ፣ ምላሽ አለ፣ አጸፋ አለ ከእግዚአብሔር ዘንድ የሚሆን ነገር።
እስራኤል at any time ተንኩሳ በሰላም ትቀጥል የሚል እግዚአብሔር አለ ብዬ አላምንም እኔ በዚህ መልክ። ስለዚህ እይታችን ቢያንስ በሰብአዊነት እንኳን የተቃኘ መሆን አለበት። ስለዚህ ዛሬ ማታ ቃል እንድትገቡልኝ እንደው በጌታ ፊት ይችን ነገር አድርገን እንለያይ። ዛሬ ማታ ወደ አልጋ ከመሄዳችሁ በፊት ለእነዚህ ለሁለቱም ህዝቦች፣ አሁን ሶስትም አራትም እየሆኑ ነው ያሉት፣ አሁን tension ውስጥ ላሉ ህዝቦች በእግዚአብሔር ፊት በምልጃ ውደቁ። አልጋችሁ ላይ ከመውጣታችሁ በፊት ወይም አልጋችሁ ላይ ሆናችሁ እየጸለያችሁ እነዚህን ኢራንንም ሊባኖስንም ሌሎችን አሁን እዛ ቅርብ ወደ ሁሉም ነገር እየተማገዱ ያሉትም ማለት ነው። እንደው እኔ የምትወዱኝ ሰዎች እንደው በእግዚአብሔር ስም ልጠይቃችሁ ማለት ነው። ዛሬ ስትንበረከኩ የሌሊት ጸሎቶቻችሁን ስታደርጉ የነጋላችሁ ደግሞ ባላችሁበት አካባቢ ነክቶላችሁ ወደ ስራ እየገባችሁ ያላችሁም በእግረ መንገዳችሁን ወደ መዳን እንዲመጡ ነው እግዚአብሔር የሚፈልገው። ስለዚህ እየተበደለ ላለው ነገር፣ እየሆነ ላለው ነገር መለኮታዊ ጣልቃ ገብነት ከላይ ከሰማይ እንዲሆን ጸልዩ። ለሁሉም ወገን ማለት ነው። ነጥላችሁ ለአንዱ አትጸልዩ። ይህ ክርስቲያናዊ አይደለም። ተባረኩ።
በትክክል ጌታ ኢየሱስ ይባርክህ። እግዚአብሔር ፍልስጤማውያንን ይወዳል፣ እስራኤላውያንን ይወዳል፣ ኢራናውያንን ይወዳል፣ ሁላችንንም ይወዳል። እግዚአብሔር ፍቅር ስለሆነ ማለት ነው። ስለዚህ በዚህ እይታና መነጽር ነው መግባት ያለብን። አሁን recently ኢትዮጵያ ውስጥ እየተካሄደ ያሉ ብዙ እንባዎች፣ ብዙ ሀዘኖች አሉ። በሰሜን አለ፣ በምዕራብ አለ፣ በደቡብ አለ፣ በምስራቅ አለ እና እንደው እግዚአብሔር እንድንወለድበት ካደረገ፣ እንደወሰነልን ድንበር፣ እንደመረጠልን እናትና አባት፣ እንደከለለልን ቅጥር ለምድራችን እንድንጸልይ ደግሞ እግዚአብሔር ይፈልጋል። ቅርብ ጊዜ አሁን የሞቱ የተተኳኮሱ ወጣቶች አሉ። በበረሃ እየሞቱ ያሉ ሰዎች አሉ። በፖለቲካ ጥያቄ፣ በህዝብ ጥያቄ፣ በብዙ መንገድ ለእነዚህ ሁሉ እንድንጸልይ እግዚአብሔር ይፈልጋል። በተለየ መንገድ ባድሏዊ መንፈስ ሆነን ለሆነች አገር ለሆነች ሰፈር ብቻ እየጸለይን ከሆነ እግዚአብሔር ለሰው ፊት አይቶ ስለማያደላ እያዳላን ስለሆነ ጸሎታችን እንኳን ተመላሽነት አይኖረውም። ምክንያቱም እግዚአብሔር የሚሰማው እንደ ፈቃዱ የሆነን ጸሎት ነው። ለዛ በክርስቶስ ኢየሱስ ሰው ሁሉ አምኖ ይድናል ብላችሁ የምታምኑ ሰዎች ለሁሉ ነው ኢየሱስ የሞተው፣ ለሁሉ ሞተ ምናምን በቃ በጣም ወጀብ ስታስነሱ የነበራችሁ ሰዎች፣ ኢየሱስ ለዓለም ሁሉ ሞተ ምናምን የምትሉ ሰዎች ለይታችሁ ለእስራኤል እየዬ ስትሉ ይጋጫል ራሱ ለሁሉ ሞተ ካላችሁት ሩጫ ላይ። አየህ፣ ለሁሉ ሞተ ውስጥ ፍልስጤም አለች። ለሁሉ ሞተ ውስጥ ራሷ እስራኤል አለች። ለሁሉ ሞተ ውስጥ ኢትዮጵያ አለች። አጎራባች ከተሞችም አሉ። እና ለሁሉ ሞተ ብሎ ከሚያምን ደግሞ ለሁሉ መጸለይ በጣም በደንብ ነው የሚጠበቀው ወዳጆች፣ በደንብ እንድንጸልይ ይጠበቅብናል። እችን ነገር ባልጋብዛችሁ ቀኜ ትርሳኝ ብዬ ነው ያስኳት። አማን እስኪጨርስ ምን አሉ?
እንጂ እግዚአብሔር ሲያመጣው እንናገራለን። እኔ ብቻ ሳይሆን በክርስቶስ ቤተክርስቲያን ውስጥ የትንቢት፣ የመገለጥ፣ የጥበብ ቃል ስጦታ አለ አሉ። አሁን ግን በደንብ ለይቻለሁ። የኤልያስ አምላክ የተባረከ ይሁን። በደንብ ለይቻለሁ። ወንድሞች እንደነሱ አሉ፣ ነቢያት አሉ። በእውርነት አይናቸው የታወረ በጣም ላስቀምጥሽ ብሎ የሚል ጨዋታ ውስጥ አይገቡም። ቅድስና ለእግዚአብሔር አርማቸው ነው። የሉም እንደዚህ አይነት ሰዎች በምድራችን ላይ በደንብ በደንብ ነው ያሉት።
እውነተኛ ነገር።
በደንብ ነው ያሉት። እንደ አቤል አቡናና እንደ አማን ሻሎም በእውርነት አይናቸው የታወረ በጥላቻ የሰከሩ ሰዎች ካልሆነ በስተቀር በደንብ አሉ።
ግን እውርነት እንደዚህ ከአምስት ከስድስት በነገራችን ላይ ዓለም ዋንጫ ላርግ እንዴ? እኔም mute ነክ mute ነህ mute ነህ brother።
Miraculously እዚህ ውርደቴ ታወቀ። በቃ miraculously happen አደረገ በወንድማችን በኩል፣ ምንም ማድረግ አይቻልም።
እና እውርነት እግዚአብሔር ያላለውን ሲል ሲዋሽ ነብዩ፣ ነብይ እኮ ይሳሳታል ብሎ አምስትም ስድስትም ሰባትም ስምንትም ትንቢት በእግዚአብሔር ስም ሲዋሽና ሲቀላምድ ዝም ማለት ነው እውርነት።
እንጂ ሐሰተኛውን ሐሰተኛ ማለት እውርነት አይደለም። አይኑ የበራ ሰው ነው እንደዛ የሚለው።
አድርሱላቸው ቀርታችሁ።
ቀርታችሁ ደርሶናል።
አሉ ነቢያት አሉ እንጂ ነቢያት አሉ። የትንቢት መንፈስ አለ። እኔ ምስክር ነኝ ያልኳቸው እኔ እረኛው ኤርሚያስ ማለት ነው። Receipt አሳዩኝና እጸልይላችኋለሁ እተነብይላችኋለሁ ብዬ እንደነኚህ ፈልፈልቶች እንደተባሉቱ እንደነሱ ወጥቼ አላደርግም እንጂ እግዚአብሔር ሲያመጣው እንናገራለን። እኔም ብቻ ሳይሆን በክርስቶስ ቤተክርስቲያን
ይሄ እውነተኛ ነው የሚባለው ነቢይ ቲቢ ጆሹዋ guest house ከማከራየት፣ sticker ኦች መሸጥ፣ ዘይት መሸጥ፣ holy water ብሎ ውሃ መሸጥ፣ በቃ አብዛኛውን እዚህ አሁን የሽያጭ አገልግሎቶችን የጀመራቸው ጀማሪ founder እሱ ነው። ሌባ ሲሸቅጥ ውሎ ነው። ቸርቹን ራሱ ለሚስቱ ተናዞ ነው የሞተው። ለሚስቱ እንግዲህ church ን ለሚስት ታውርሳለህ። Church የክርስቶስ ናት። Church በደም
በሱ ስማ እንደ ያለው እንዴት አያወርስም ታዲያ? ሚስቱ ናት እኮ የምትወርሰው።
እኮ ለዛ እኮ ነው ሱቅ ነው የምንለው አይደል? ሱቅ ለቤተሰብ ታወርሳለህ። በቃ።
የትንቢት፣ የመገለጥ፣ የጥበብ ቃል ስጦታ አለ አሉ። አሁን ግን በደንብ ለይቻለሁ። የኤልያስ አምላክ የተባረከ ይሁን። በደንብ ለይቻለሁ። ወንድሞች ብዬ ያልኳቸውን አሁን ወንድሞች አይደሉም ብዬ እስከምል ድረስ ደርሻለሁ። በቃ ሚናችን የሁለት ዓለም ሰዎች ሆነናል። ሐሰተኞችን እቃወማለሁ። አሉ ወይ? በምድራችን ላይ አሉ ሐሰተኞች። Social media ላይ አሉ ወይ? እንደውም በዝተዋል። በኤልያስ ዘመን ከነበረው ይልቅ በዝተዋል። አሁን በጽድቅ ከሚጮሁቱ እውነተኛ የተባሉ አገልጋዮች ይልቅ እነዚህ እንትን የወደቀ ምናምን ነገር ቃርሚያ የሚቃርሙ፣ እንዴ prophet የሚል ስም ባየን ሰዓት ላይ እንድንደነግጥ፣ እንድንባትት፣ እንድንደነብር፣ ሰዎች ሁሉ በዚህ ጸጋ ስጦታ እስከማያገለግሉ ድረስ እግዚአብሔር አሁን ምንጩን ቆርጦታል፣ ደፍኖታል ብሎ የሚል የአማን ሻሎምን ቅዠት ሰምታችሁ መታችሁ እኔ ጋር እንዳታወሩ፣ አድርሱ ከፈለጋችሁ።
አትቃዥ brother አንተ።
እግዚአብሔር ምንጩን አልደፈነውም። የክርስቶስ ቤተክርስቲያን ባለችበት ዘመን ሁሉ ነቢያት ዛሬም አሉ፣ ሐዋርያትም ዛሬም አሉ። የቤተክርስቲያን ሐዋርያት የጸጋ ስጦታዎች አሉ። አንዳች አይጎድልባችሁም ነው ብሎ ያለ ነው። አይጎድልም ጌታ እስኪመጣ ድረስ ማለት ነው። ታዲያስ እውነተኞቹን ከሐሰተኞች ለመለየት አንደኛ discerning spirit የሚባል አለ፣ መናፍስትን መለየት። አዎ፣ አቤል፣ አቤል፣ ይኸውልህ፣ በዘመን ሁሉ የማሳድድህ ሰው ነው የምትሆነው በዚህ ቃል ላይ ማለት ነው። Serious, serious, seriously ነው ያልከኝ? አዎ seriously።
በዘመኑ ሁሉ በዚህ ቃል ላይ ማሳድድ ነው ያልከኝ ብሎ ስለ እዩ ጩፋ ሲናገር እንደ ጥቁር ጉንዳን ሰውን ነክሳችሁ ይላል። በዘመን ሁሉ ማሳደድ ማለት እንደ ጥቁር ጉንዳን ሰውን መንከስ አይደለም?
እንትን ነው እኔ ትዝ ያለኝ፣ ማሳደድ ሲል ይሄ ሐዋርያ ስራ ላይ ያለው ጳውሎስን ሲገናኘው፣ ከዛ አሁን አንተ ስትመልስ እንደዛ ነው መመለስ ያለብህ። አንተ ማነህ ሲል ኤርሚያስ ሆይ አንተ የምታሳድደኝ እኔ አቤል ነኝ።
እና እኛ ከወንድምነት list ውስጥ ሰርዘክ እዩ ጩፋን ወንድሜ እለዋለሁ አላፍርበትም በማለት
እሺ፣ በእኔ ቦታስ ማን ነው የገባው? አንተ በተሰረዝክበት እዩ ጩፋ ገብቷል። በእኔ ቦታስ?
እንዴ ዳንሳ ነዋ። ዳንሳ እኮ።
Oh my God.
ለማንኛውም ዛሬ በማስረጃ ቲቢ ጆሹዋ የፎረሸባቸውን አምስት ከባባድ ዓለም ላይ የተከሰቱ ትንቢት ብሎ የገመታቸውን fail ያደረገባቸውን ነገሮች ነግረናቸዋል። ስለ documentary ስለ ምናምን ብናወራ በጣም ብዙ የምናወራቸው ነገሮች አሉ። ለሳቅ እንዲሆን ግን እዚህ ኦርቶዶክሳውያን አውቀውናል። በነገራችን ላይ እዚህ ኦርቶዶክሳውያን ለይተውናል ማን ምን እንደሆነ። እና ያቺ fun ቪዲዮ አላሳያችሁ። ያቺን fun ቪዲዮ።
አንተ ተወጋጅ አውጋዥ ምናምን ምናምን ያለበት ነው። ራስን በትልቁ አድርግና ሳይ እኔ የለሁበትም።
የሰሩብንን፣ ኦርቶዶክሳውያን የሰሩብንን። እሺ፣ የቲክቶክ፣ ቆይ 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 ቆይ፣ የቲክቶክ ሲኖዶስ
መሪ።
የቲክቶክ ሲኖዶስ መሪ፣ የሲኖዶሱ ጸሐፊ።
እኔ
Tap tap አድርጉ።
ሌላ ምንም የምለው ነገር የለኝም። እሺ ቀጥይ።
የቲክቶኩ የሲኖዶሱ ጸሐፊ።
አንነካም፣ አንነካም።
ሲኖዶሱ አንድ ነው። Guard፣ አውጋሽ፣ ተወጋሽ፣ ሁለተኛ ተወጋሽ። አይጧን ገነት ትገባለች አገባ ብገባም ባገባም አንድ ነን። የሰላምና የጸጥታ ታዛቢ።
ዶክተርም ማስገባት አልነበረባቸውም።
ማነ ደፋባቸው።
ትዝብታቸው ጥሩ ነው። ትዝብታቸው ጥሩ ነው። ዶክተር ሻውልንም ቢሆን እንዲሁም ዶክተር ተስፋዬ ሮቤሌ አሮ ነው በዚህ ውስጥ mention መደረግ አልነበረባቸውም ብዬ ነው የማስበው። ሌሎቻችን more of common የሚያደርገን እና የሚመስሉ ነገሮች ላይ ነው ቪዲዮ የተሰራው። ያየው ቀን በጣም ነው የሳኩትና yeah, anyways እኛ አይደለንም የሰራ ነው፣ እኛ ላይ የተሰራ ነው። I think ሌሎቻችሁም አይታችኋል ብለን እናስባለን ይሄንን። Anyways የዛሬው ፕሮግራም በጣም too personal ሆነው በዚህ ልክ አሁን ለምሳሌ አሳድዳለው እንደዚህ እኔንም በተመለከተ የተወሩ እንደ ደንባራ የሆነ የአማን ሻሎምን ምናምን ምናምን እርሜ በዛ መንገድ አናወራም። አንተ በምትላቸው በምትጠቀማቸው ቃላት ለምሳሌ arrogant ብለኸኛል እኔን አማን ሻሎም arrogant arrogancy አሁን ዛሬ አንተ ስታደርጋቸው የነበሩ ነገሮች ናቸው። ትክክለኛ definition ኑ የ arrogancy ወይም arrogant የመሆን definition አንተ ቀን ላይ የወረድክብን አወራረድ ነው arrogant የሚባለው። በዛ መልክ እኔ ቢያንስ በእድሜ አከብርሃለሁ። And እኔ አንተ ምንም ብታደርገኝ ወንድሜ አይደለም አልልም። ክርስቶስን እንደምትወደው ስለማቅ፣ ለነፍሳት ድነት ውስጥ እንደሚራራ ስለማቅ፣ አማኝ ነህ ብዬ ስለማስብ፣ በክርስቶስ ድናል ብዬ ስለማስብ እንትን ኮታ አላሸጋሽግም። ኮታ የማሸጋሸግ ፕሮግራም የለኝም። እኔ ወንድምን አስወጥቶ ወንድም የማስገባት ዳማና ቁማር አይደለም የጀመርነው። Okay፣ አቤል ልብ ውስጥም ያለው ይሄ እንደሆነ በደንብ እርግጠኛ ነኝ። ስለዚህ ግን የሆነ የስንፍና ንግግሮች አንዳንዴ ሰነፍ ለሰነፍ እንደ ስንፍናውና እንደ ስንፍናው አትመልስ የሚል አለ። ሁለቱም አለ። ስለዚህ ለምሳሌ በጣም የስንፍና ንግግሮችን ያወራባቸው ቦታዎች ላይ ስንፍና መሆኑን እንድታቅ በስንፍና መመለስ አለበት። Okay፣ እውር ስትለኝ በቃ የምቀልድብህ እንደዚህ ነው። ብዙ ጊዜ አይነ ስውራን ልባቸው የበራ ናቸው። እነሱ እንደውም ልባቸው የበራ ናቸው ተብለውም ሊጠሩ ይገባል ብዬ አላስብም። ማየት የተሳናቸው ቢባል ጥሩ ነው። ግን ያው የጠራኸኝን እንደዚህ ነው የምቀልድብህ። መነጽር አድርጌ ምናምን ቀልድብሃለሁ። ያልሆንኩ ስለሆነ ማለት ነው። አንተ የምትለውን የሆንኩ ስላልሆነ። Okay። አሳድዳለሁ ስትል የምታሳድደኝ አንተ እኔ እገሌ ነኝ እየተባባልን እንቀልዳለን ነው። Okay። ስለዚህ በስንፍና አትናገር። በቃ objective የሆኑ ነገሮች ላይ አውራ። አንተ የምትላቸው የጸጋ ስጦታዎች ይኑሩ፣ ግን እኔን ስታሳድድ የጸጋ ስጦታ የምትለው አሮ ነው። እንዴት ልቀበል እኔ አንተን አሁን personally? የሆነ አንተ ያመንከውን ነገር ስላላመንኩ አሪዮስ ሆኜ ጭንቅላት ላይ ተስዬ ያንተ መንፈስና አለ ብትለው ስጦታ እኔን እንደዛ እንድታይ የሚያደርግ ከሆነ በምን ተአምር ነው እኔ አንተ እያልክ ያለው ነገር እንኳን ለሆነ ለማመን ልቤ እንዴት ነው የሚከፈተው? ምክንያቱም አንተ የተቀበልከው መንፈስ እኔም በዚህ መልክ እንድትመለከት ነው ያደረገ። ስለዚህ ይህን መንፈስ አልፈልገውም ነው የምለው። እኔ አልፈልገውም፣ ምንም አልጎደለብኝም። አማንን እውር ድንብር ብሎ የሚጠራ መንፈስ አንተ ውስጥ ያለ በምንም ታምር፣ ምክንያቱም ያ መንፈስ ነው የሚጋባብኝ። አንተ የምትለው መንፈስ እኔ የምቀበል ከሆነ አልፈልገውም። I'm fine this way፣ ምንም አልጎደለብኝም። After all ለወንጌሉ መከታ እንድንሆን እና ወንጌልን መክቱ አይደለ ሰነፎችንም ዝም አሰኙ የመጽሐፍ ቅዱስ ሀሳብ ነው። በክርስቶስ እውቀት ላይ የሚነሳውን ዝም አሰኙ ነው። ጸጋ ስጦታንና እገሌን defend አድርጉ ተብለን አልተጠራንም። አሉ ምናምን እንትን ነው የሚመስለው፣ የሆነ አዎን ኢየሱስ ክርስቶስ ጌታ ነው ምትል ነው የሚመስለው። ለዛ ነገር በዛ መልክ ጥብቅና ስትቆም መጽሐፍ ቅዱሳችን በዛ መልክ ጥብቅና እንድንቆምለት የተጠራ ነው። የወንጌል እውነት አለ፣ የክርስቶስ ወንጌል ሞቱና ትንሣኤው፣ ለዚያ ምስክር እንድትሆኑ ነው የተባለው። After all የአንተን ባህሪ አይቼ even ውስጤ እኔ መዳኔ እውነት ነው ብዬ እንደማላምን ሁሌም ደጋግሜ የምናገረው ነገር ነው። ውስጤ እንኳን ተሸንፎ የሚያሳምኑኝ ነገሮች ኖረው ይህን ነገር ወደ ማመን እንኳን ላዘንብልብል ያንተ ባህሪና ያንተ ንግግር ያን መንፈስ እንዳልቀበለው reject እንዳደረገው ነው የሚያደርገኝ። ይህን እንድታውቅ ነው የምፈልገው። ሌላ ምንም ነገር አልፈልግም።
አልፈልገውም። አንተ የምትለውና ጥብቅና የቆምክለት መንፈስ እንዳንተ የሚያናግር ከሆነ አልፈልገውም። ያንን መንፈስ እዛው ራስህ ጋር ያዘው። አልፈልገውም። እያሰደበና እንደ ጠላት በሰው ፊት እንድንሳል ቀለም የሚሰራ አይነት መንፈስ ከሆነ እዛው አንተ ጋር ይሁን ያንተ መንፈስ፣ አልፈልገውም። እንኳንም reject አደረኩ። ቢያንስ አንተን manner አላስያዘህም ያ መንፈስ። Humble ሲያደርግህ አላየንም ያ መንፈስ። ታዲያ ያን ተቀበል ትለኛለህ? አልቀበልም፣ አልቀበልም። ያንን መንፈስ አንተው ጋር ያዘው። በቃ።
ጨርሰናል። ምንድን ነው ከዚህ ሁሉ መጨረሻው? የፈለግከውን ሐሰተኛ ማመን፣ መቀበል፣ መደገፍ፣ ለእነሱ መዋጮ ማዋጣት፣ አዳራሻቸው ሄደህ ማገልገል፣ መገልገል መብትክ ነው። አሁን ያልተግባባ ነውና ማንግባባው ሰምቻለው አይቻለው ብለክ በ evidence ልክ እንደ ዛሬው ባብራራነው መንገድ ሐሰተኝነታቸው fail ባደረገ ተደጋጋሚ ትንቢታቸውና የህይወት ፍሬያቸው የተረጋገጡ ሐሰተኞችን እኔ ተቀብያለሁና እናንተ በግድ ተቀበሉ ብለህ ጫና ለመፍጠር arrogant ናችሁ፣ የሴጣን መንፈስ ነው ውስጣችሁ ያለው፣ እንደዚህና እንደዚህ ያለው ስም መለጠፍ አያስፈልግም ነው እያለን ያለ ነው። መብት ነው። ቲቢ ጆሹዋ እውነተኛ ነብይ ነው ብለህ መቀበል ስለ መብት ስንናገር ግን የእግዚአብሔር ቃል አይደግፍህም። ግን የመጽሐፍ ቅዱሱ ትምህርት አይደግፍህም። አሁን እኛም ያልነው እኛ የተቀበልነው በግድ ተቀበል ተቃውም እያልንክ አይደለም አላልን፣ አግዘንም አላልንም። ስለ እውነተኛና ስለ ሐሰተኛ ነቢያት ስትጠየቅ አቤል አቡናንና አማን ሻሎምን እንደ ወጥ ማጣፈጫ ቅመም እንደሆነ spicy መሀል መሀል ላይ ስማችንን እየጠራክ በዚህን ያህል ደረጃ ልታበሻቅጠን አይገባም፣ አይገባም። የለንም ቦታው ላይ ልታበሻቅጠን አይገባም። ትምህርታችንን ለማፍረስ መብትክ ነው። ስህተት ትምህርት ካለ አማን ጋር አለ ብለህ የምታምነው የስህተት ትምህርት መቀጥቀጥ እንደ እግዚአብሔር ቃል በቃ ምክንያትን እያቀረብክ ከታሪክም ከመጽሐፍ ቅዱስም እየጠቀስክ እንዲህ ነው እንዲህ ነው ማለት መብት ነው። ይሄ ነው የእኔም የስህተት መንገድና አካሄድ ትምህርትም ካለ በእሱን በትምህርት ማፍረስ በጣም ትክክለኛ አካሄድ ነው። ትክክለኛ አካሄድ ግን ትምህርቱን ትተክ ዝንቡን አባርራለሁ ብለክ ገጀራ አንስተህ የምትሄደው ለዚህ ነው። ሁልጊዜ ሳይክ ለሐሰተኛ ነቢያት ያለህ ርኅራኄ ለኛ የለም። ለዩ ስህተት ያለክ ሰፊ ልብ እዩ አይሳሳትም ወይ? እሱ ሰው አይደለም ወይ? አያስተካክልም ወይ ላልከው እስራኤል ዳንሳ ያለክ ሰፊ ልብ ለአቡነ የለም፣ ለአማን የለም። አየክ ምን አይነት ጨካኝ ልብ ነው ያላችሁ ብለከን ስታበቃ ቅድም እንደዚህ አይነት ነገር እያልክ ነበር። እንዴት አይነት ጨካኝ ልብ ነው ያላችሁ ለማጥፋት እየሄዳችሁ ሰዎቹን እያልከን፣ አንተ እኛን ለማልማት እኛን ገንዘብ ለማድረግ አይደለም እየሄድክ ያለው። ቢያንስ ሀሳብክን ነው እንጂ የተቃወምነው አንተን አይደለም። አሁን እንኳን የተቃወምነው ያለው ሀሳብክን፣ ምክንያቱም ሀሳብክ የእግዚአብሔር ቃል ድጋፍ የሌለው ሀሳብ ስለሆነ፣ አይ የእኔ ሀሳብ የእግዚአብሔር ቃል ድጋፍ ያለው ሀሳብ ነው ካልክ ሰምቻለሁ ምናምን የሚለውን አውጣና በመጀመሪያ ደረጃ እንድንሰማው የተጠየቅነውን የእግዚአብሔርን ቃል አንብብ። የሆነ spirit ምናምን የመለየት ስጦታ ምናምን ብለክ እንትኑ ላይ አትንጠልጠል። መለያው መጽሐፍ ቅዱስ ነው። ከመጀመሪያም በቃ የመጀመሪያ priority የሚሰጠው አማኝ መጽሐፍ ቅዱሱ ነው። መጽሐፍ ቅዱሱን አንስተክ የአማን ሻሎም ትምህርት በዚህ ልክ አይደለም፣ መብትክ ነው። አቡና በዚህ መንገድ አካሄዱ ልክ አይደለም፣ መብትክ ነው፣ መብት ነው። ነገር ግን ትምህርቱን ትተክ አስተማሩ የምትላቸውን ወንድሞችን ወንድሞች አይደለም ብላል፣ መብት ነው፣ መብት ነው። የእኛ ወንድም እዩ ጩፋ ነው ወንድማችን ያልሆነው። ምክንያቱም ሐሰተኛ ነቢያትና አገልጋዮች ተኩሎች ናቸውና እኛ በግ የሆንን የክርስቶስ ኢየሱስ ተከታዮች ወንድም ሊሆኑ አይችልም። የትኛውም ቦታ በዘር አይገናኙም። ዘሬ ስላልሆነ ነው። ደግሞ ብሔሩን አላልኩ። እሱ ተኩላ ነው፣ እኔ በግ ነኝ። በግ ነኝ። በዘር አንገናኝ። በግና ተኩላ አንድ አይነት ዝርያ አይደለም ያላቸው። ስለዚህ ወንድሜ ብዬ ልጠራው አልችልም። አንመሳሰልም። ያንን ነው እያለን ያለ ነው። እስካሁን አብራችሁን የነበራችሁ እዚህ ጋር ምን ይለኛል? Total viewers ይለኛል። 18.2K ሰዎች እንትኑን ተከታትለውታል። አጠቃላይ 4 ሰዓት ተኩል ቆይተናል።
667.7K tap tap ተደርጓል። 12.7K ተደርጓል። Subscribe አድርጋችሁናል። እዛ ጋር ደግሞ membership ም ሞልታችሁልናል። Gift ሰጥታችሁናል። Appreciate አድርጋችሁናል። ግማሾቻችሁ ሞልጫችሁናል። ሁላችሁንም እናመሰግናለን። ጌታ ኢየሱስ ዘመናችሁን ይባርክ። እውነት መግለጥ ሐሰትን ማጋለጥ አንዱ የወንጌል ክፍል ነው። ይህንን ነገር ልታስቆሙን አትችሉም። ቲክቶክ ላይም መንደር ላይም ያላችሁ ሰዎች ማለት ነው። ጌታ ኢየሱስ።